ዳግም ወደ ሌላ ስህተት እንዳይገባስ ምን ተወሩ? ምን አይነት ስህተቶች ሊታረሙ ቃል ተገቡ? ህዝቡ ተስፋ የሚያደርግበት ነገር ምንድን ነው?
በህወሀት ውስጥ ደግሞ አንዱ አሁን ለሁለት የመከፈል አዝማሚያ አለ። ህወሀት በተፈጥሮው ስታዩ በትክክል ሁኔታው ያልተረዳ፣ የህዝቡ ስቃይ ያልገባው ለሆነ ሰው አዲስ ነው፣ ያስለቅሳል።
እንግዲህ አቶ ወልደስላሴ በኢህአዴግ ዘመን የኢትዮጵያ የደህንነት ምክትል ኃላፊ ነበሩ።
አሁን ጠቅላላ የመጡበት መንገድ የተሳሳተ ስለሆነ በውሸት ነው። አሁን ውሸት ዘርተህ እውነትን አታጭድም። የውሸት ምርጫ ይደረጋል። በውሸት ምርጫ የሚመጣ ደግሞ በህዝብ የተወከለ ሳይሆን በኔትወርክ ነው የሚመጣ። ግን ከመጀመሪያ ግን የተነሳ ነው ይዘነው የተነሳ ርዕዮተ ዓለምና አስተሳሰብ መንገዱ ስህተት ነው ብሎ መነሳት ነበረባቸው። ስብሰባም ካድሬ ይሰበስባል፣ ህዝብ ሰብስብ ያለው ነው የሚል፣ ልክ ሰሞኑን እንደተደረገ የተወሰኑ pick pick ያደርጋል። ከዛ ህዝብ ሰብስብ ያለው ነው የሚቀርበው። ይሄ አያዛልቅም። እዚህ ላይ ከቶናል። እነሱም የትግራይ ልጆች ናቸው፣ እኛም የትግራይ ልጆች ነን። ዋናው እዝን ጆሮው መስጠት ያለበት ግን ህዝቡ ነው።
በጣም።
ህዝቡ መስማት አለበት። አጀንዳው ግን የኢትዮጵያ ነው ብዬ አላምንም። እኔ TPLF የኢትዮጵያ ጠላቶች ስውር እጅ ወይም የትግራውያን ጠላቶች ስውር እጅ ነው ብዬ ነው። ምንድን ፍየል ወዲህ ቅዝምዝም ወዲህ የሚባል ነገር አለ። የህዝቡ ችግር ሌላ፣ እነሱ የሚወራው ሌላ እና ለምን በቃ ይሄ አየን እኮ፣ በቃ በዚህ በውሸት ፖለቲካ በተሳከረ እኮ እዚህ ውስጥ ገባን እኮ። ጥብቀት ጠብ የሚል ነገር እኮ አለመጣንም። ህዝቡ መሰደጃ እኮ ነው ያጣ የትግራይ ህዝብ። በቁምህ ነው የሚገሉ፣ በጣም ነው የሚያሰቃዩ። ያው ከማህበራዊ ነገር ትገለላለህ፣ መቀበሪያ ታጣለህ፣ ሰላም ባይ ነው የምታጣ። የነፍስ አባት ቄስ እንዲከለክልህ ይደረጋል። ሙተህ መቃብር አታገኝም፣ ትገለላለህ በቁም። ለአብርሃ ደስታ ድንጋይ የሚወረውር፣ ለስብሐት ነጋ የሚሞት፣ እኔ ልሙትልህ ቆይ እያለ የሚሞት ማህበረሰብ ፈርቷል።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ እነሆ ለዛሬም በሀቅና ሳቅ ሚዲያ የሀቅ እንግዳን ይዘን ቀርበናል። እንደተለመደው ፖለቲከኛ ጋብዘናል። ምናልባት ከዚህ ቀደም በተለያዩ ሚዲያዎች በክልላችን በተለይ በትግራይ እንዲሁም በኢትዮጵያ ፖለቲካ ላይ የተለያዩ ሀሳቦችን ያንጸባርቃል። ለዛሬ እንግዳ አድርጌ የጋበዝኩት ፖለቲከኛ ሙሉብርሃን ኃይሉ ነው። በትግራይ ዲሞክራሲያዊ ፓርቲ በኃላፊነት ላይ ይገኛል። እንኳን ደህና መጣህ እንግዳዬ።
እንኳን ደህና ቆየሽ አቤ።
አመሰግናለሁ። እንግዲህ የሀቅ እንግዳ ፕሮግራሞችን ታያለህ ብዬ ተስፋ አደርጋለሁ።
አዎ አያለሁኝ። እኔም የሀቅ እንግዳ አድርጋችሁ ስለጋበዛችሁኝ ሀቅ ሀቁ እናወራለን።
አዎ።
ብዬ ተስፋ አደርጋለሁ።
በእርግጥ እስከ ዛሬ ድረስ በተለያዩ ሚዲያዎች ስትቀርብ የምትናገራቸው ድፍረት የተሞላቸው እውነታዎች ከማደንቃቸው ሰዎች አንዱ ነህ። ምክንያቱም እውነታውን ካልተናገረን በስተቀር በየትኛውም መንገድ በተለይ እስከ ዛሬ በምናውቃቸው ፖለቲከኞች መንገድ በየትኛውም ወደ የትኛውም እንደማንሻገር ስለማቅ ለዛ ነው እንደናንተ አይነት እውነታን ተጋፍጠው ህዝባቸውን ነፃ ለማውጣት የኢትዮጵያን ደግሞ ቀጣይ እጣ ፈንታ በተለይ በትግራይ በኩል ያለውን የፖለቲካን ዝቅጠት ለማስተካከል ስለምትጥር ነው እኔ ዛሬም እንግዳ አድርጌ ጋበዝኩና ስለመጣህ በጣም እጅግ አድርጌ አመሰግናለሁ። ዛሬም እንግዲህ ሀቅ ሀቁን እናወራለን ብለናል። ሰሞኑን ታላቅ መድረክ በትግራይ ክልል በተለያዩ ምሁራን እንዲሁም የፖለቲካ ፓርቲ መስራችና አባላት፣ አመራሮች፣ በአጠቃላይ በክልሉ ያሉ ጥሪ የተደረገላቸው እንግዶች የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው በተገኙበት፣ ምክትላቸው በተገኙበት፣ ምክትሎቻቸው ያው አይተናልና እሱን እንየው። ምናልባት በትግርኛ ስለቀረበ አብዛኛው የኢትዮጵያ ሕዝብ ከዚህ መድረክ ምንድን ነው የትግራይ ሕዝብ ያገኘው? ዳግም ወደ ሌላ ስህተት እንዳይገባስ ምን ተወሩ? ምን አይነት ስህተቶች ሊታረሙ ቃል ተገቡ? ህዝቡ ተስፋ የሚያደርግበት ነገር ምንድን ነው የሚለው አብዛኛው ኢትዮጵያዊ የሚጠብቀው ሀሳብ ይመስለኛልና እንግዲህ የቀረበ ጥናታዊ ጽሁፍ አለ። ከኃላፊዎቹ ደግሞ የቀረበ ሀሳብ አለ። እንዲሁም ከፖለቲካ ፓርቲ አባላትና አመራሮችም የቀረቡ ጥያቄዎችም ነበሩ። ይህን ጠቅለል አድርገን እናይና በመሀል ደግሞ ጥናቱ ምን ይመስላል፣ በእውነት ጥናቱ በቂ ነው ወይ? የ50 ዓመትን የህወሓት የፖለቲካ ታሪክ ያንጸባርቃል ወይ? በዛ ተሳታፊዎች በምንላቸውስ የነበረው ሀሳብ ምን እንደሚመስል እናወራበታለን እና ምናልባት ከጥናቱ ብንጀምር ደስ ይለኛል። ምክንያቱም የኔም ያንተም ስሜት ተመሳሳይ እንደሆነ ስትነግረኝ ሰምቻለሁ። ከዛ ፊት አንድ በጣም እኔ ለራሴ የተመኘሁት ነገር ልናገር።
ይህ ጥናታዊ ጽሁፍ ከሞላ ጎደል የሚደነቅ ነው። ይህ ጥናታዊ ጽሁፍ በዓለም አቀፍ ማህበረሰብ ሊያነበው ወይም ሊሰማው በሚችል ቋንቋ ቢተረጎም እዛ ክልል ውስጥ ህዝብ አለ ወይ ብሎ ህዝብ እንደሚጠይቅ፣ የዓለም ህዝብ እንደሚጠይቅ እርግጠኛ ነኝ። በማን ስር ምን አይነት ማህበረሰብ እንደነበረ፣ ያ ያለው የምንለው ማህበረሰብስ የእውነት ሰብአዊነት የተላበሰ እንዲሆን የሚያደርግ ስርዓት ነበረ ወይ? እንደ ሰው እንዲኖር የተፈቀደለት ማህበረሰብ ነበር ወይ ብለን እንድንጠይቅ የሚያደርግ ጥናታዊ ጽሁፍ ነው የታዘብኩት። አንተ ምን ታዘብክ?
መልካም፣ በጣም ነው እኔ የማመሰግነው አቢ፣ በጣም ሞዴላችን ነሽ ለኛ በድፍረት ሀሳቦችን ከማውጣት አንጻር ደግሞ ለህዝብሽ ያለሽ፣ ለኢትዮጵያ ህዝብም ለትግራይ ህዝብም ያለሽ ፍቅር እኔ በደንብ አውቃለሁኝ። ደግሞ ጎበዝ ታጋይ ታታሪም ነሽ እና በዚህ በጣም ሳላደንቅሽ ማለፍ አልፈልግም።
አመሰግናለሁ።
ብዙም ታግለሽ ፍሬም አፍርተሻል እና እንድትቀጥይ ነው በዚህ እንትን ምል። ወደ ዋናው ጉዳይ ስንገባ እኔም እንደ ማንም በ social በዚህ በዩቲዩብ በእነሱ ማህበራዊ ሚዲያ አይቼዋለሁኝ። ጽናታዊ ጽሁፍ ያቀረቡት አንድ አሉ። እንደገና በጊዜያዊ አስተዳደር ደግሞ ቅድም እንዳልሽው የክልሉ ጊዜያዊ አስተዳደር እና ምክትሎቻቸውን ባሉበት ቀርበዋል። ተሳታፊዎችም ነበሩ ከፖለቲካ ፓርቲዎች፣ ከታዋቂ አንዳንድ ግለሰቦችም፣ ከምሁራንም የተለያዩ ሰዎችም ቀርበው ገብተው ሀሳብ ሰጥተውበታል። ስታየው እንደዚህ ከትግራይ አንጻር በተለይ ትግራይ ከነበረችበት ከመጣችበት የ50 ዓመት ጉዞ ቅድም እንዳልሽው ከነበረው የህወሓት ስርዓት አንጻር ስታዩ ይህን ነገር በሚዲያ መውጣቱ by the way የተለመደ ነው ለእኛ በዚህ በኢትዮጵያ ፖለቲካ ውስጥ ወይም በትግራይ ፖለቲካ ውስጥ ለሚንቀሳቀስ ሰው አዲስ ነገር አይደለም። ያው እናውቀዋለን ጉዳዩ ከዛ በላይ ነው ችግሩን ኋላ እንዳልሽ እንመጣበታለን። ግን ከዚህ በፊት ቤት ዘግተው ነበር እንደዚህ ብሎ የሚወጡ። አሁን ግን ትንሽ ከፈት ብሎ ያለው ችግር በሚመጥን በትክክል መሬት ላይ ያለው ችግር አቅርበውታል። አሁን ላይ ያለው እና አቀራረቡ ላይ ግን ጉድለቶች አሉ። አሁን ቅድም እንዳልሽው አንደኛ ከመድረኩ ይዘት ጀምረ እዛ የመጡ ሁሉም ሰው ተገኝተዋል ወይ የሚለው ነገር ማየቱ በጣም ጠቃሚ ነው ብዬ አስባለሁ። እኛም እንደ ትግራይ ፖለቲካ ፓርቲ የትግራይ ፖለቲካ ፓርቲ ነን። እኛ ለትግራይ ሕዝብ ስንታገል የቆየን አሁንም እየታገልን ያለ ነው። አንቺም እኛም ሌሎችም አሉ እና እዛ በተለያየ መንገድ የመጡ ግን ተመሳሳይ የሆኑ ሰዎች ናቸው አብዛኛዎች ካየሽው። በህወሓት ውስጥ ደግሞ አንዱ አሁን ለሁለት የመከፈል አዝማሚያ አለ። ህወሓት በተፈጥሮው ስታዩ ብዙ እንደዚህ አይነት ችግሮችን አልፈዋል እና በመካከል ችግር ይፈጠራል። ችግር ውስጥ ሲገቡ እንዲህ አይነት ጽናታዊ ጽሁፍ ወይም ደግሞ ገምጋም ብሎ ወይ ጥልቅ መታደስ ምናምን በሚል አጀንዳ ያመጡና አንዱን መጥቶ አንዱ ይወጣል። በዛ መካከል ነው የመጡት። ይሄም ከዛ የቀጠለ ነው። ከህወሓት ከመጣበት ተፈጥሯዊ ባህሪ ታሪክ ካየሽ ብዙም አዲስ አይደሉም እነዚህ ነገሮች። ዋናው ነገር ግን አንድ ሰው አሉ የሆነ ተጎድተው ፍርድ ቤት ይሄዳሉ አሉ አንዱ ሰው እና ችግራቸውን ለጠበቃው ሲያስረዱ ይነግሩታል። እንደዚህ እንደዚህ አይነት በደል ደርሶኛል ብሎ ይነግሩትና ጠበቃው በደንብ ከጻፈው በኋላ ጉዳታቸውን እስኪ ላንብብለት ብሎ ያነብለታል። እና ሲያነብለት አሉ ሰውየው ስቅስቅ ብሎ አለቀሰ። ባለ ጉዳይ ይህን ያህል ነው ወይ የተጎዳው? እና more በትክክል ሁኔታው ያልተረዳ የህዝቡ ስቃይ ያልገባው ለሆነ ሰው አዲስ ነው፣ ያስለቅሳል በጣም። በዛ ደረጃ በጣም እጅግ በሚያሳዝን መልኩ ነው ጽናት ጽሁፍ የቀረበ። በዋናነት ግን እኔ ያየሁት ግን አንደኛ ጽናታዊ ጽሁፉ ቆርጦ ነው ያቀረቡት የሚል እምነት ነው ያለኝ። እንደኔ ችግሩ ወደኋላ መመለስ ነበረ። አሁን ምንድነው ኢህአዴግ በሚል ነበረ። ኢህአዴግ ገምግሞ ውዝፍ የወዘፈው ስራ ነበር። ያን ሳይጨርሰው በላይ ላይ ደግሞ ብልጽግና የሚባል መጣና እዚህ ችግር ውስጥ ገባን የሚል ነው የሰጡት። እሱ በጣም ስህተት ነው። ጥናቱ መቅረብ ካለበት ከመጀመሪያው ጀምሮ ነው መቅረብ የነበረበት። ከመጀመሪያ ጀምሮ አንደኛ እዚህ ውስጥ እንዴት እዚህ ውስጥ ገባን የሚል ጥያቄ ማን ነው አሁን እዚህ ችግር ውስጥ ገብተናል፣ እዚህ ችግር ውስጥ እንዴት ገባን፣ ይህን ችግርስ ማን ነው ኃላፊነት የሚወስደው የሚል ነገር በሚያሳይ መልኩ አልነበረም። ሰዎችም አንደኛ ችግር ፈጣሪዎች ናቸው አብዛኞቻቸው እዛ ውስጥ ሁሉም የየራሱ ድርሻ ያለው ነው። በዛ ላይ ደግሞ ቢያንስ ችግሩን ይቅርታን እንኳ መጠየቅ ነበረባቸው ለህዝቡ። ቅድም ያልሽ ያን ህዝብ አለ ወይ ለሚል ነገር ህዝቡን ያን ሁላ በደል የደረሰበት ህዝብ ይቅርታ እኮ ትጠይቀዋለህ። እነሱ ግን ምንም አይነት አፍረትም እንትንም የላቸውም። የሚገርም በጣም እጅግ አንዳንዱ ጥናት አቅራቢው ስታይ አሁን በውስጥ ምንም በዛ ውስጥ ምንም አይነት እጅ እንዳልነበረበት ነው አይነት አድርጎ ነው የሚያቀርበው እና እሱ የሚያዋጣ አይመስለኝም።
ምናልባት ጥናታዊ ጽሁፉ አቅራቢ ማናቸው የሚለው ትንሽ የተወሰነ ነገር ለተመልካቾች እናጋራቸው። እንግዲህ አቶ ወልደስላሴ በኢህአዴግ ዘመን የኢትዮጵያ የደህንነት ምክትል ኃላፊ ነበሩ።
የብሔራዊ መረጃ።
የብሔራዊ መረጃ ምክትል ኃላፊ ነበሩና አንድ ወቅት ላይ አለመግባባት ተፈጥሮ ያው የተለያየ ምክንያት ይነገራል። የታሰሩበት ምክንያት ግልጽ የሆነ ነገር አልተነገረም፣ ግን ታስረው እንደነበር እናውቃለን። ስለዚህ አንድ ወቅት ላይ ስርዓቱን ሲያገለግሉ ቆይተው ስርዓቱ ደግሞ መልሶ እንዳሰራቸው እናውቃለን። ከዛ በኋላ ነው ከተፈቱ በኋላ ወደ አክሱም ዩኒቨርሲቲ ከሄዱ በኋላ እዛ እንዳሉ ደግሞ ያው ጦርነቱ ተጀመረ። ብቻ ሲያቀርቡ ስጋት ይታይባቸዋል። ምናልባት አንዳንድ ጊዜ ትላንትና የበደለህን አካል ስለሱ ትክክለኛ ማንነት ለመናገር ምናልባት እየተበቀለው የሆነ የሚል ህዝቡ ላይ ጥያቄ እንዳያነሱ የሰጉ ይመስለኛል። ምክንያቱም እኔ በሳቸው ልክ የትግራይን ፖለቲካ ላቅ እችላለሁ ብዬ አላስብም። ነገር ግን ትላንት ራሴን ስመዝን እንዴት እኛ የትግራይን ፖለቲካ የምናውቀው እነሱ ከጻፉት፣ ከነገሩን፣ ሁኔታዎቹን ከገመገምን፣ ከሰማነው፣ ከባለ ታሪኮቹ ተነስተን ስለ ክልሉ ፖለቲካ ወይም ስለ ህወሀት ድርጅቱ ማንነት ልናውቅ እንችላለን። እሳቸው የነበሩበት ሰው ግን ከኛ በላይ ይገልጹታል ብለን ነበር የምንጠብቀውና ምናልባት እዛ ላይ ያለው ትንሽ የፍርሃት የተሞላበት ገለጻ ድርጅቱን ከመበቀል ይመነጫል ተብሎ እንዳይገመገሙ የሰጉ ይመስለኛል። አንድ ሁለተኛ ያልከው አለ፣ ምናልባት ከኢህአዴግ ዘመን ብለው የጀመሩበት እስከ ኢህአዴግ ዘመን ሲሉ የፍርሃት ውጤት ነው የሚለውን ሊያጠቃልልልን ይችላል። ግን እኔ በጣም የገረመኝ ምናልባት ዛሬ ላይ ሆነን ከ5 ዓመት በፊት ወይም ከ4 ዓመት በፊት ሚዲያ ላይ ስናወራው የነበረ ነገር አለ። ኢህአዴግ 7 ሚሊዮን የድርጅቱ አባል ነበረው። ህወሀት ደግሞ 1 ሚሊዮን የድርጅቱ አባል አለው። አሁን ከ6 ሚሊዮን 1 ሚሊዮን የድርጅቱ የህወሀት አባላት ነበሩ ማለትና ከ120 ሚሊዮን ህዝብ 7 ሚሊዮን ነበረው ማለት ምን ያህል የትግራይ ህዝብ በእስር ቤት ውስጥ እንደነበረ ነው የሚገልጸው የሚያሳየው ጥናቱ። በተለይ ደግሞ የሲቪል ሰርቫንቱ የመንግስት ሰራተኛው 90% የህወሀት የድርጅቱ አባል ነው። አባል የሚሆኑበት ምክንያት ደግሞ የተለያዩ ጥቅማ ጥቅሞችን ለማግኘት፣ የስራ እድል ለማግኘት፣ በአጠቃላይ ድርጅቱ እስካለ ድረስ እኔ ያለሁ በሚል እሳቤ የሚጠጉ አስተሳሰቦች፣ የጥገኝነት አስተሳሰብ የሚያንጸባርቁ ሰዎች የነበሩበት ነውና እንዲህ አይነት ድርጅት ነው እንግዲህ ህዝቡን በዚህ ልክ ሲያስተዳድር የነበረው ነው እያለን የነበረው እና ከዚህ አንጻር እንየው ብዬ ነው።
አዎ፣ ምንድን ነው ቅድም ካልሽ ከነጻነት አንጻር ቅድም ከባህሪው አሁን ከ ideology ነው የሚነሳ ብዬ ነው፣ ከአስተሳሰቡ ይመስለኛል። አሁን በደንብ ደፍረው እሳቸውም ያልሄዱበት እዚህ ውስጥ የከተተን ይዘነው የተነሳ ነው ርዕዮተ ዓለም ነው፣ አስተሳሰብ ነው። የጀመርነው መንገድ ልክ አይደለም ብሎ መጀመር ነበረባቸው ብዬ አምናለሁ።
ትክክል።
ወደ ትክክለኛ ልትመጣ ከሆነ አሁን ጠቅላላ የመጡበት መንገድ የተሳሳተ ስለሆነ በውሸት ነው። አሁን ውሸት ዘርተህ እውነትን አታጭድም። የውሸት ምርጫ ይደረጋል። በውሸት ምርጫ የሚመጣ ደግሞ በህዝብ የተወከለ ሳይሆን በኔትወርክ ነው የሚመጣ። ያ በኔትወርክ የመጣ ደግሞ አንደኛ ስልጣን ማን እንደሰጠው ስለማያውቅ ኃላፊነቱ የማይወጣም እዛ አለ። ምክር ቤቱ እኮ ያነሳል። ከምክር ቤቱ ህግ ተርጓሚ ያነሳል፣ ህግ አስፈጻሚ ያነሳል። እነዚህ ሁሉ ስታያቸው ሁሉም የውሸት ናቸው። ለይስሙላ የተደረጉ ግን እውነት የሌላቸው ናቸው። ከዚህ ነው የሚመነጨው። እሳቸውም ይህን በደንብ ያቀረቡት መሬት ላይ ያለ አቅርበውታል። እሱ ግን ከመጀመሪያ ግን የተነሳ ነው ይዘነው የተነሳ ርዕዮተ ዓለምና አስተሳሰብ መንገዱ ስህተት ነው ብሎ መነሳት ነበረባቸው ነው።
ትክክል።
ይህን አልነኩትም። ብዙዎችም ደግሞ አይተሽ ከሆነ በህወሀት ውስጥ ያለፉ ታጋዮችን በያቸው ምን አይነኩትም። By the way ይሄ በጣም ደፍረህ ይህን ነገር ነው ያለበት። ትልቁ በቃ የጀመርነው መንገድ ስህተት ነው ነው ዋናው። የስህተት መሆን ነው ውጤት አሳይቶናል። ዛሬ ላይ አድርሶናል። እዚህ
ለዛ እኮ ነው የተሰነደ ታሪክ መጽሐፍም።
እዛ ውስጥ ደግሞ ቅድም እንዳልሽው በተለያየ የኃላፊነት ደረጃ የነበሩ ሰዎች ናቸው። በዛ ውስጥ ደግሞ ይሄ ስርዓት ባለው መንገድ ኃላፊነት ወስደህ ተጠያቂነትን እያረጋግጥ፣ የህግ የበላይነትን እያረጋግጥ፣ ህግና ህግ መሰረት አድርገህ ካልሰራ ሁሌ ችግር አለብህ። በእኛ አንድ ተረት አለ በትግራይ፣ ቂጡ ላይ ቁስል ያለው ውሻ እንደ ልቡ አይጮህም ይባላል። አሁን እንደዛ ነው ያየሁት። ይነካኩታል፣ ግን ወደም እንትን አይሉትም። ግን መጀመሩ በራሱ ግን ለእኔ ተአምር ነው። ቅድም እንዳልሽው በይፋ በተለይ በሚዲያ ደረጃ እንደዚህ ህዝቡ መስማቱ፣ ቅድም እንዳልሽው ከሰማ በኋላ ደግሞ ይሄ አሁን እኔ ብዙ ነገር ይጠቅማል። እና አንቺ ቅድም እንዳልሽው ስንለው የነበረ መጀመሪያው ይሄ ነው። ከመጀመሪያ ጀምሮ ህወሓት ኢህአዴግ እየሄደበት የነበረው መንገድ እጅግ አደገኛ ስለሆነ እኛ ደግሞ ህዝባችን ሊያውሰን የሚችል አሁን ችግሮችን በመደርደር ሳይሆን ለችግሮች መፍትሄ በማምጣት ነው። መፍትሄ የምታመጣ ደግሞ ምንድን ነው? አንደኛ በዲሞክራሲያዊ መንገድ ሰዎችን ተሳታፊ ሲሆኑ ነው። በተለይ በዋናነት ህዝቡን ግን በሚያሳዝን መልኩ በእነሱ በእንደዚህ አይነት ድራማና በውሸት ፕሮፓጋንዳ በሚመስል ሽፋኑ ህዝብ በሚመስል እንደዚህ መድረኮች በማድረግ ህዝቡ ችግሩን እንዲራዘም ወደ የባሰ ዋጋ እንዲከፍል ሆነዋል። አሁን ትግራይ almost መንግስት አልባ ማለት ይቻላል። ጥናታዊ አይተሽ ከሆነ ሙስና በጣም እጅግ እንትን ያለ ነው። ሁሉም በገንዘብ የሚሰራ፣ ህግ ተርጓሚ በህግ ወንጀለኛ ተይዞ በአግባቡ በህግ በሚፈቅደው መሰረት እንዳይደረግ ልቀቀው ይባላል። በግልጽ እየታየው ነገር ያለ ነው እና የህዝቡ ማህበራዊ ቀውስ በጣም ሰፊ ነው፣ ጥልቅ ነው፣ እጅግ ጥልቅ ነው። ማህበራዊ ትስስሩ የነበረው በኢትዮጵያ ደረጃ የነበረው በትግራይ ደረጃ የነበረው ማህበራዊ ትስስር በጣም አመድ ሆነዋል። አሁን ፖለቲካዊ ግራ መጋባቱ እንዳየሽ ነው እና ይህ እንደዚህ አይነት መጀመሩ ቆንጆ ነው፣ ግን more ግን ችግሩን እንደገና ደግሞ እንዲወሳሰብና ጊዜ እንዲበላ ያደርጋል። ወደ እንደኔ አሁን እዛ መድረክ ምንድን ነው ይሄ ካልሽ፣ አንደኛ መድረኩን የመሩት ችግር ፈጣሪዎች ናቸው፣ ተንታኞችም ራሳቸው ናቸው። ስለዚህ ከነዚህ ምን ይጠበቃል ብትይ ምንም የሚጠበቅ ነገር የለም። እንዲያውም የበለጠ ህዝቡ ተስፋ ቆርጦ ሌላ መፍትሄ እንዳይፈልግ፣ ሌላ ትግል ከችግር የሚወጣበት ህዝቡን እንዳያደርግ የማደንዘዝ ስራ እና የተወሰነ ጊዜ ለመግዛት ሊጠቀሙበት ካልሆነ በስተቀር መፍትሄ ያመጣል ብዬ አልጠብቅም። ለምሳሌ መፍትሄ ያመጣል ያልኩት በዋናነት ሁሉም አልተሳተፈበትም የሚል እምነት ነው ያለኝ። ለምሳሌ
ሁሉም የትግራይን የሚወክሉ የፖለቲካ ፓርቲዎች አልተሳተፉበትም።
አልተሳተፉ። እንዲያም የተሳተፉት ቀድሞ ሲተውን የነበሩ ናቸው አብዛኛው የተሳተፉ። እውነት እነጋገር ከተባለ መጀመሪያም የህገወጥ ምርጫ ሲደረግ አብሮ ሲተውን የነበሩ፣ በተለያየ እነሱ በሚያደርጉት መድረክ ሲያደርጉ የነበሩ፣ still አሁንም ሰሞኑ እንኳ ስናየው የነበረ የተለያዩ መግለጫዎች ይወጡ ነበር። እነዛ መግለጫዎች ግን በዚህ ግርግር ማንን ስልጣን የማን ስልጣን ለማስጠበቅና ሰዎችን በዛ የራሳቸው ጥቅም ከማስቀጠል አንጻር ካልሆነ በስተቀር ለትግራይ ህዝብ የሚጠቅም ቅንጣት ያህል አልተነሳም። እዛ መድረክ ላይ አልተነሳም። ሌላ ነበር መነሳት የነበረበት። ሲጀመር እኛ እንደኔ ቢሆን እዛ መድረክ ቢገኝ ሰው እነሱን መድረኩ ሊመሩትም አይገባም። መጀመሪያ ለትግራይ ህዝብ ይቅርታ ጠይቀው ከመድረኩ ወርደው ቁጭ ብለው ነው መስማት የነበረባቸው። በዛ ውስጥ ያልነበረ ሰው ነው መጥቶ መፍትሄ መፈለግ ያለበት። ስለዚህ ራሳቸውን ችግር ይፈጥራሉ፣ የችግሩ ተንታኞች ሆነው ይቀርባሉ። ለችግሩ መፍትሄም ራሳቸውን አምጪ ሆኖ ነው የሚቀርቡ እና እንዲያውም ሌላውን ቅድም ሀሳቡን በነፃነት አውጥቶ ችግሩን በደንብ ለመናገርም እነሱ ነው ያለ ራሳቸው። በተጨባጭ እያየን እኮ ነው ትግራይ ውስጥ እያለን እኮ አሁን ያስፈራራል እኮ የነበረው ያኛው የነበረው መዋቅር እኮ አሁን still አለ። ቅድም ያልሽው የነበረ መዋቅር አለ። አሁን የ1 ሚሊዮን ያክል ካድሬ የነበረው የምትይው እሱ ሙሉ በሙሉ ከዚህ ከኢትዮጵያ ተነቅሎ ትግራይ ከገባ በኋላ ትግራይ ውስጥ ነው ያለው። ለዚህም ነው ችግሩ እጅግ እየተወሳሰበ አፈናውም እየከበደ የመጣ የሚል እምነት ነው ያለኝና ብዙ ትግል ነው የሚጠብቀን። አብይ እኛ ሁሌ የምንለው ምንድን ነው፣ በዋናነት ችግር ውስጥ ያለ የትግራይ ህዝብ ነው። የችግሩ ባለቤት ራሱ ነው። መፍትሄ ማምጣት የሚችል ህዝብ ነው። እኛ ደግሞ ለህዝቡ ከመናገር አንጻር ሌላ ምንም ማድረግ አንችልም። ህዝቡ ለዘላቂ ሰላም፣ ዘላቂ የሆነ ፍትህ ለማግኘት፣ አሁን ያሉ ችግሮችን ለመፍታት ህዝቡ ነቅቶ ተደራጅቶ ነው መታገል ያለበት። ትግሉ የሚጀምረው ደግሞ የችግሩ የዚህ ሁሉ ችግር ምክንያት እናንተ ናችሁ፣ እናንተ ዘወር በሉ ነው ማለት ያለበት። ከዚህ ነው መጀመር ያለበት። ስለዚህ ደፍሮ ይሄ ማለት ነው።
ምናልባት ደፍሮ እንደሱ እንዳይል አሁን ያልነው ነገር አለ። ችግሩን የፈጠሩት ሰዎች መፍትሄ አምጪ ሆነው እነሱ ራሳቸው እዛ ታላቁ የተባለው መድረክ ላይ ያየናቸው ፖለቲካ ተንታኞች፣ የፖለቲካ ፓርቲ አመራሮች፣ የጥፋቱ ግንባር ቀደም የሆኑት አመራሮችን ያየ ነው። እና አንዳንድ ጊዜ ህዝቡን እንደው በምን ልክ ነገሩ ይረዳዋል፣ እኔ በገባኝ ልክ ለምን አልገባውም አትልም የነበረውን ሁኔታ። ምክንያቱም 90% የህወሀት ፓርቲ አባል ከሆነ የችግሩም ራሱ መነሻ ምክንያት ይህ 90% ያልነው የህዝብ አካል ነው ማለት ነው ለችግሩ ምክንያት የሆነው። ነገር ግን አመራሮቹ ቅድም እንዳልከው ፊት ቁጭ ብለው ጥፋታችን ገብቶናል ወይም ጥፋታችን ምንድን ነው ነው የምትሉት ብሎ ለይቅርታም ጥፋታቸውን ለማስተካከል ለመስማትም እስካልተሰለፉ ድረስ ከታች ያለው አመራር እነሱን ሊከተል አልቻለም። አንድ ጥሩ ምሳሌ አለ። ብዙ ጊዜ ላነሳው ፈልግና አጋጣሚዎቹ ለርዕሰ ጉዳዩ ምክንያት ስላልሆነኝ አላነሳሁትም ነበር። ከ1984 ዓመተ ምህረት ጀምሮ እስከ 2010 የክልሉ የፖሊስ ኮሚሽን ዋና ኮሚሽነር የነበሩት አንድ ሰው ብቻ ናቸው። ያ ሰው ላለፉት 25 ዓመታት በትንሹ ፖሊስ ኮሚሽነር ሆኖ ቆይተዋል። እንግዲህ አንድ ሰው በፖሊስ ኮሚሽነርነት 25 ዓመት የክልሉን ፖሊስ፣ የክልሉን የጸጥታ ሁኔታ፣ የክልሉን ሕዝብ በጸጥታው በኩል ያለውን ጉዳይ ይመሩት ከነበረ ምን አይነት ማህበረሰብ፣ ምን አይነት system፣ ምን አይነት የፖሊስ አካል ተፈጥሯል ብለን ልናስብ እንችላለን? አንድ ወቅት ላይ ልክ መተካካት የሚባለው ሀሳብ ከመጣ በኋላ እሳቸውም ከቦታው ተነሱና ግን በመነሳታቸው ቅሬታ ተሰማቸው ተባለ። ይህን ቅሬታቸውን ሊያጣጡላቸው ወይም ትንሽ ለማገዝ ብለው፣ ኩርፊያቸውን ለማገዝ ብለው ወደ ጁባ የ UN ያወጣው፣ የጸጥታው አካል ያወጣው የስራ ቅጥር ነበርና አጋጣሚ ያው አኩርፈው ስለነበር በዚህ በኩል ብናግዛቸው ከሚል የስራ እድሉ ተመቻቸላቸውና CV ላኩ ተባሉ ወደ ጁባ፣ ደቡብ ሱዳን ማለት ነውና ምንድን ያሉት እዛ የነበሩት የ UN አመራሮች፣ ይህን የቅጥር ሁኔታ የሚከታተሉ ሰዎች፣ 25 ዓመት ሙሉ አንድ ኮሚሽነር በአንድ ክልል ውስጥ አለ ነበረ ካላችሁን ህዝብ አለ ወይ እዛ አካባቢ የሚል ጥያቄ ነው የጠየቁት። እና ለመሆኑ የ UN ን የቅጥር መስፈርትና ህግ አታውቁም እንዴ? እንዲህ አይነት ሰው ወደኛ ለመቅጠር የላካችሁ? ይሄ ሰው እኮ በዓለም አቀፍ የወንጀለኞች ህግ ነው መቅረብ ያለበት የሚል ምላሽ ሰጥተው ሰውየው እንዳይቀጠሩ ተደረገ የሚል እውነተኛ ታሪክ አውቃለሁ። ከ1984 ጀምሮ እስከ 2010 almost 25 ዓመት አካባቢ ማለት ነው። እሱ ብቻ አይደለም። ወደ 84 ህጋዊ ወደ ሆነው ሹመት ከመምጣታቸው በፊት ራሱ ባዶ 6 የሚባል የእነሱ የእስር ቤት፣ ይሄ ታውቅ እንደሆነ አቶ ኪዳኔ አፈወርቅ ካናዳ የሚኖሩ ሰው ምን አሉ? እኔ ታስሬበት በነበረ ባዶ 6 ከኔ በስተቀር የወጣ የለም ይላሉ። ሁሉም እዛ እንዲገደል ይደረጋል የሚል ሀሳብ ሲናገሩ ሰምቻለሁ የሰጡት interview ላይ። እና እንደነዚህ አይነት አመራሮች ላለፉት 50 ዓመት ህዝቡን በዛ ልክ ሲጨቁኑ ቆይተው አሁንም የመፍትሄ አካል ሆኖ ፊት መቀመጣቸው፣ ፊት መሰለፋቸው የእውነት ህዝባችን ተስፋ ሊያደርግበት የሚገባ አካሄድ ነው ወይ እየተሄደ ያለው? ምንስ ማድረግ ይጠበቅበታል?
አዎ፣ አሁን ወደ እሱ ነው። አሁን ቆንጆ ሀሳብ ያመጣሽው። አሁን ትልቁ ችግር እሱ ነው። አሁን በዚህ በፖሊስ ደረጃ ብቻ ሳይሆን ከመጀመሪያ ከትግሉ ጅማሮ ነው ችግሮች ያልነው። ከ50 ዓመት ጥናቱ መቅረብ ያለበት ያል ከበረሃ ያሉ በትግል ጊዜ የነበረው ሂደት ራሱ መጀመር አለበት። መጠናት ምን ያለበት ጥናቱ እሱ። እኔ አሁን ብዙ ጥያቄዎች አሉ። ህዝቡም እንደ ባህል የያዛቸውን አንድ ድርጅት ዲሞክራሲያዊ ስርዓት ላመጣ ነኝ ብሎ በረሃ ወጥቶ ትጥቅ ይዞ አንግበው ትግል ከጀመረ ፍትህን የሚባለው መለማመድ ያለበት በረሃ ላይ ነው። እነዚህ ያለ ፍትህን ነው ሰው እየገደሉ የመጡ ባይዘው።
ግን መሳሪያ ትጥቅና ዲሞክራሲ አብሮ ማስኬድ ይቻላል?
No፣ ይቻላል። ታግለህ ታስወግዳለህ። ግን ምንድነው በትጥቅ ትግል የምትታገለው ስርዓት ነው። ስርዓት ለመቀየር ከሆነ አንደኛ ከፊት አለ አምባገነን የሆነ ልጥለው የምትፈልግ ስርዓት አለ። ይህን ከጣልክ በኋላ ደግሞ ሌላ በምትኩ ዲሞክራሲያዊ ስርዓት ልትተክል ነው። ስለዚህ ዲሞክራሲ መለማመድ መቻል አለብህ ማለት ነው።
እኮ መሳሪያ ከያዝክ በኋላ ዲሞክራሲን መለማመድ ይቻላል?
ይቻላል።
ምናልባት እንደ ምሳሌ የምንጠቅሳቸው ታሪኮች አሉን በዚህ ጉዳይ። እኛ እኮ የራሳችን ሁለት የሻዕቢያና የህወሀትን ታሪክ ብናነሳ ራሱ መሳሪያ አንግበው በረሃ ወጡ። ዲሞክራሲ የሚባል ነገር እንኳን አይደለም በአስተሳሰባቸው በታሪክም አንብበውት የሚያውቁ እስካይመስለን ድረስ ህዝብ የተጨቆነበት፣ ህዝብ አገሩ የጠላበት፣ ህዝብ የሚሰደድበት ታሪክ እኮ ያላቸው የኛ የቅርብ መሪዎች ናቸው።
ልክ እኮ ነው። ወደዛ ልመጣ፣ ስህተቱ ከዛ ነው መጀመሪያ ያለበት። በዚህ ለፍትህ እታገላለሁ ትላለህ፣ ያለ ፍትህ ግን ሰውን የምትገድል ከሆነ ፍትሁ ገደል ገብተዋል ማለት ነው። ያኔ ነው መጀመሪያ የነበረበት። የትግራይ ህዝብ ይሁን የትግራይ ታጋይ ያኔ አንድ ፍትሐዊና ህጋዊ ባልሆነ መልኩ ባጠፋው ጥፋት መቀጣት ሲገባው፣ ያጠፋው ጥፋት ኢምንት ጾታዊ ግንኙነት አግኝተሃል ተብሎ ሰው የሚገደል ከሆነ ከዚያ መማርኩት ያለ እንዲያውም ህዝባችን ይላል መሰለኝ በጣም እጅግ በሚያሳዝን መልኩ ድርጅታችን መርፌ የሰረቀ ትገላለች ብሎ ነው የሚያወራ። ይህን ታውቂያለሽ፣ ሰምተሽ ታውቂያለሽ። እንዴ ለምን ብዬ እኔ ጠይቄ አውቃለሁ። አንድ መርፌ የሰረቀ ሰው የሚገድል ድርጅት ምንም አይነት ፍትህ ሊያመጣ አይችልም። መርፌ የወሰደ ድርጅት
መለማመድን ሳይችሉ ነው የመጡት ማለት ነው። ስርዓት ፍትህ
የማያውቁት እኛ የሚነግሩን እኮ የማያውቁት ዲሞክራሲ የማያውቁት ፍትህ እኮ ነው። ስለዚህ ህዝባችን ላይ ያሳደሩ ተጽዕኖ ነው እየነገርኩሽ ያለው። ስለዚህ መርፌ የሰረቀ ሰውዬ መርፌውን እንዲመልስ ታደርገዋለህ፣ ላጠፋው ጥፋት ደግሞ የሚመጥን ቅጣት ትቀጠዋለህ እንጂ ሰው ልትገለው አትችልም። ስለዚህ እጅግ ብዙ ቅድም እንዳልሽው ህጋዊ ለዲሞክራሲ እንታገላለን፣ ለፍትህ እንታገላለን እያሉ ያለ ፍትህ ያለ ህጋዊ መንገድ በየፈለገው ሰው እየገደለ ነው የመጣው። By the way አንድ ታጋይ ራሱን ይገላል እንደፈለገ ማአት ገል ሁሉም አሉ እኮ በየመጽሐፋቸው ስታነብ እነሱ የጻፉት አንዱ እንትን ካላለው ይገለዋል በቃ። ስለዚህ ቅድም ያልሽ ኮሚሽነር ካላማረው አልታገልም ካልክም ይገለዋል፣ ያን ይገለዋል።
አይናቸው ቀለም ደስ እንዳሉት
ሸሽተህ ከሄድክም ይገለዋል። ስለዚህ እንደዚህ እያደረገ የመጣ ድርጅት ምንም አይነት ዲሞክራሲያዊ ስርዓት ሊያመጣ አይችልም። Nature ኡ ነው። አሁን ድርጅቱ እንደዚህ እያደረገ የመጣ ነው። በባዶ ስድስት የነበሩ እኮ ታጋዮች እኮ ይሄን ቅድም ያልሽ እኮ በ83 አዲስ አበባ ኢህአዴግ እንደተቆጣጠረ ባዶ ስድስት የሚባል እስረኞች ነበሩ። ወደ ወርዒ አካባቢ ነበር by the way ራሳቸው እዛ የነበሩ ታጋዮች አካባቢ ወደ 20,000 የሚጠጉ ታጋዮችን እዚህ ሆኖ ደውለው አዲስ አበባ እንደተቆጣጠሩት እነዛ ምን ላርጋቸው ሸኛቸው ነው የተባለው። ሸኛቸው ማለት በቃ እዛ ነው የገደሏቸው። እነዛ ሰዎች ግን በጣም ለውጥ ሊያመጡ የሚችሉ፣ ጥያቄን የሚጠይቁ፣ የትግራይ ህዝብ ጥያቄ በቅጡ የገባቸው ሰዎች ናቸው። ስለዚህ እነሱን እያጠፉ የመጣ ድርጅት ነው እና ምርጫ አምስት ስድስተኛ ሀገራዊ ምርጫ ይቅርና አምስት ምርጫ የተደረገ እኮ አምስቱ ጊዜ ተመርጦ የመጡ የየአካባቢ የኛ የሸሬ ተወካይ እኮ አንድ ሰው ነበረች እኮ ይቆጠራሉ። ሁሉም አምስት ምርጫ ተደርገዋል። በአምስት ምርጫ እነሱ ነው የመጡ ፓርላማ የሚገቡ፣ በፌዴሬሽን ምክር ቤትም በፓርላማ የሚገቡ። ጭራሽ ህዝቡም መርጧቸውም አያውቅም። ህዝቡም ሂደው አይተውት አያውቁም። ግን እየመጡ ይሄ ህዝብ ነው ብለው እና እጅግ በሚያሳዝን መልኩ ነው የመጣ ነው። ይሄ ነው መቀየር ያለበት። ቅድም እንዳልሽ ፍትሐዊ አልነበረም። አንደኛ አስተሳሰቡ ራሱ ሸፋጮች ናቸው። በሸፈጥ የተመረኩ ሸፍጥ አለበት። አህዳዊ ነው ይልሃል። አንደኛ ፌዴራሊዝም ርዕዮተ ዓለም እኮ አይደለም፣ የመንግስታዊ መዋቅር እኮ ነው። እኛ ያጣነው እኮ ዲሞክራሲ ነው ያጣነው። ግን ህዝቡን ቅድም እንዳልሽው በዚህ መልኩ በጣም አንደኛ ምክንያታዊ እንዳይሆን አድርገውታል። ምክንያታዊ የሆነ ቅድም እንዳልሽ እያሰሩ እየገደሉ ከሀገር እያስወጡ ማንም እንደሚያውቀው ነው። እና ትግራይ እነሱ በዚህ አስተሳሰብ ከመጡ በኋላ ልክ አንድ ስርዓት መፍጠር መገንባት ፈልገዋል ለራሳቸው። ያን ደግሞ የሚሸከም ማህበረሰብ ደግሞ ፈጥረዋል። በቃ እነሱን የፈጠሩት ስርዓት ሊሸከም የሚችል ማህበረሰብ ፈጥሮ የመጡ ናቸው አብዛኛው። ይሄን ትልቁ የእኛ ትግል ከባድ የሚያደርገው ይሄ ነው። ስለዚህ ብዙ የዓለማችን ማህበረሰብ የኢትዮጵያ ሕዝብ ያልሰማው ትግራይ ውስጥ የተደረገው ያለው አፈና አልተነገረም፣ ገና ነው፣ ገና አልተነገረም። ስለዚህ እኔ አንዳንዴ ቃላት የሚያጥረኛል ለመግለጽ ያለው ችግር deep አሁን መረጃ ስሰማ እዛ የነበረው ወደኋላ ስትመለስ በጣም አሁን በዚህ መልኩ እዚህ ላይ ጫፍ ደርሰናል። ከዚህ ወዴት ነው የምንሄደው? ወዴት ነው የምንሄደው ነው የኔ ጥያቄ።
በተለይ አሁን ደግሞ በጣም በሚያሳዝን ሁኔታ እንግዲህ እኔ እንዴት እንደሆነ አላውቅም፣ ጡረታ መውጣት የሚባል ነገር ነውር የሆነበት ክልል ብናይ እኔ እዛ ክልል ነው ያለውና አብዛኛዎቹ በጣም በእድሜ የገፉ ምናልባትም የመጡበት መንገድ ራሱ
45 ምናምን ሆኗል።
አንዳንዶቹ እድሜያቸውን እያሻሻሉ ነው። ግን ደግሞ ያው እውነታው ተደብቆ ስለማይደበቅ ከአስተሳሰባቸውና ከድርጊታቸው ማወቅ ይቻላል ምን ያህል ከዚህ በላይ በየትኛውም መድረክ ላይም በየትኛውም አመራርነትም ላይ ልናያቸው የማይገቡ እንደ ይሰለቻል እኮ አንዳንድ ጊዜ እንዴ፣ እኔ ሁልጊዜ እላለሁ ስሜ ሰልችቶኛል፣ ስሜ እንኳን ሰለቸኝ እላለሁ እኮ ነኝ። እንደ ህዝብ የሚያክል እመራለሁ ብሎ ኃላፊነት የሚሰማው ሰው ደግሞ እንዴት ነው ከዚህ በኋላ ያ ሁሉ ጥፋት አጥፍተህ፣ በተለይ ደግሞ የቅርብ ጊዜውን ታሪክ ስናቅ ያ ሁሉ ወጣት አልቆ አካሉ ጎሎ ተስፋው ገለውበት ሲያበቁ መልሰው እኛንን ልክ የሚል አስተሳሰብ፣ እኔ አንድ እኛም በአጠቃላይ ህዝቡም ያልገባን አንድ ስህተት አለ እንደ በሽታ የሚገለጽ። ለምሳሌ በ17 ዓመቱ የትግል ታሪካቸው ሰራዊት እንጂ ህዝብ ሲያስተዳድሩ አልነበረም። ሰራዊት ሲያስተዳድሩ ስንል ውጊያና ውጊያን ፖለቲካ፣ ምናልባትም እነሱ ልክ ነው ባሉት የፖለቲካ መመዘኛም ፖለቲከኞችም ነን ይላሉ። ነገር ግን ህዝብ ማስተዳደርና ጦርነት ለ17 ዓመት ያክል መዋጋት ይለያያል አይደል? ያ ይመስለኛል በኋላ ላይ ህዝብ ለማስተዳደር ሲመጡ የእነሱ ግዴታና ኃላፊነት እንዳልሆነ ሊገባቸው አልቻለም። ኢትዮጵያ ውስጥ በአጠቃላይ ኢትዮጵያ ውስጥ የነበረው ስህተት ከዛ ይመነጫል። ስትዋጋ ስለነበር ከሀገር አትመራም፣ ህዝብ አታስተዳድርም። ህዝብ ማስተዳደርና መዋጋት የተለያየ ስለሆነ ተመልሰው ደግሞ ወደ ትግራይ ከሄዱ በኋላ አሁንም የ17 ዓመቱን የጦርነት የጀግንነት ታሪክ ነው እንደ ጀብድ የሚያወሩትና እሱ ታሪክ ሆኖ ሊቀጥል ይችላል። ህዝብ ማስተዳደር ግን የህዝብ አስተዳዳሪዎች ጉዳይ እንጂ ጦርነትን ሲመሩ የነበሩ ሰዎች ጉዳይ ሊሆን አይችልም። ህዝብ ለማስተዳደር መሄድ ያለብህ ወይም ማግኘት ያለብህ እውቀቶች አሉ፣ ወይ በባህላዊ መንገድ በለው ወይ በሳይንሳዊ መንገድም ሊሆን ይችላል። እና እነዚህ ነገሮች እስከ ዛሬ ገብተውናል ወይ? ለራሳቸውም የገባቸው አይመስለኝም። እና ብዙ ወደ አላስፈላጊ አሁን ደግሞ ከጊዜያዊ አስተዳደሩ ጋር በተገናኘ ወደ አላስፈላጊ ፍጭትና ስልጣንን ላለመልቀቅ የሚደረግ ሹክቻ ስታይ ይሄን ነገር ካለመረዳት አይመነጭም ወይ?
አዎ ነው አሁን አንዱ ብጎርሑ እቲ ሓደ ብግርሁ ዝበሃል ነገር ኣሎ። በእርግጥ አንዳንዱ መፍትሄ ይሄ ነው ብሎ ስለሚያምን ይመስለኛል አብዛኛው በዛ የሚቀጥለው ብዙሃኑ። ግን ዋናው የፖለቲካው እሳቤና ይሄን ቁንጮዎች የሆኑ መሪዎች ግን ሌላ አጀንዳ ነው ያለው ነው አሁን እነሱ እንጂ ከ1 ሚሊዮን በላይ ህዝብ አስጨርሰህ በአደባባይ ወጥተህ እኛን ያዳንህ ያሉት ነው እያሉት ነው ያለ ህፍረት። By the way 1 ሚሊዮን ህዝብ አስጨርሰው አዳኝ ሆኖ ነው የመጡት። የትግራይ ህዝብ አሁን እኛን ያዳንህ ነው እያለ ያሉት still አሁንም በየመድረኩ አይተሽ ከሆነ አድነሃል ነው።
ወደ እሱ እንመጣለን ብዬ ነው። በጣም በሚያሳፍር ሁኔታ።
እና ስንት ነበረ እነዚህ ሰዎች ሊያጠፉት የፈለጉ።
ይህን ስህተት by the way አቶ ጌታቸው በዚህ በመድረኩ መዝጊያ ላይ ደግሞታል። በጣም በሚያሳዝን ሁኔታ ሁልጊዜም አለ አይደል፣ የሆነ ነገር ልትረሳ ትችላለህ፣ እውነትን ግን አትረሳም። በ24 ሰዓት ውስጥ ካልፈረማችሁ ብለው አስገድደውን ነው እንደውም ደውለው የፈረምነው የሚለውን የ3 ቀን በፊት የነበረውን ወይም የ4 ቀን በፊት የነበረውን interview ምንድን ነው የሚባለው በሚክድ መንገድ ደግሞ በጀግንነታችን ነው ድል ያደረግነው፣ አሸንፈን የወጣነው ማለት መች ነው ታዲያ ህዝቡ ወደሚፈለገው አስተሳሰብና ስርዓት የምናመጣው፣ ወደሚፈለገው ሰላም የምናመጣው ታዲያ መቼ ነው? በአንድ ሳምንት ውስጥ ሁለት የሚጣረሱ ነገሮች እያወራን።
ቅድም ይሄ እኮ ነው ውሸት፣ እንደዛ ነው። አሁን ውሸት የምትዋሽ ከሆነ እውነት ስላልሆነ ሌላ ጊዜ ስትዋሽ ደግሞ ያን ውሸት ሌላ ውሸት የምታፈርሰው እና ወይም ደግሞ የውሸት ማስታወሻ ነው መያዝ ያለብህ። ምክንያቱም እያየ ባለፈው እኔ ዋሸሁኝ አሁን እንዳልሳሳት ካልሆነ በስተቀር እርስ በርስ ነው የሚጋጭ እና ይህን ስለሆነ መሰረቱ ነው ስህተቱ። አሁን እውነት ከያዝክ ወጥ ምንም አንደኛ ካለው ዙሪያ ከምታየው ነገር ከእውነት ስለሆነ ብዙም አትሳሳትም፣ አትጋጭምም። ስትዋሽ ግን ይህ እንዲህ አይነት መላተም ነው የሚፈጥረው። እና እኔ አሁን ህወሓቶችን እንዲያውም እኛን አጀንዳ ትተን ህዝቡን እንቃወመው እኔ እላለሁኝ። እንዲያውም የመንግስት የስርዓቱ ተቃዋሚ ከሆን ህዝቡን ልክ አይደለም። ምክንያቱ ይህን የተሸከመ ማህበረሰብ ነው። አሁን እኔ አሁን ህዝቡ ላይ ነው አሁን እኔ ያለኝ፣ ምክንያቱም ህዝቡ ያን ሁላ የታገለ ህዝብ፣ ያን ሁላ መስዋዕት የከፈለ ህዝብ፣ አሁን በዚህ ችግር ውስጥ የገባ ህዝብ ለምንድን ነው እሱ ማይታገል ለራሱ ጥቅም ነው? እኔ ህዝቡ እስከ መቼ ነው እነዚህ ተሸክሞ የሚገል? እነሱማ ስልጣን ለነሱ ጥቅማቸው ነው፣ ኑሯቸው ነው። መውጣትም አይችሉም። By the way አሁን ስታይ TPLF አሁን በፈለገው ነገር ብታደርግ አሁን ከታሪኩ ስታይም ይከፈላል። ልዩነት ሲፈጠር ልዩነቱ ቁጭ ብሎ በውይይት በፖለቲካዊ መፍትሄ፣ ቅድም እንዳልሽው ፖለቲካዊ መፍትሄ በማምጣት ፈቶ አያውቅም።
ሁለት ጎራ ይሸከማል? የለም፣ አይታሰብም። አንዱ ነው የሚያሸንፈው። አሁን የጊዜያዊ መንግስት ራሱ ወይም ይቀደማል ወይም መቅደም ነው ያለበት። አለበለዚያ እንደዚህ አይሆንም። ስለዚህ ከባህሪያቸው ካየሽ ግን እንደዚህ አይነት ድራማ እየሰሩ ብዙ ዓመታት ቆይተዋል። ብዙ ችግር መጥተዋል። ይህን ስርዓት በቃኝ ብሎ ፈንግሎ መጣል ያለበት ህዝቡን ነው። ህዝቡ አየ እኮ አሁን በቃ እኛ ትላንት ነገር ነው ከችግሩ ወደ ችግር ከመግባት በፊት ችግር ላይ መጡብህ ነው እኮ እኛ። ስለዚህ አንተ ይህ ጉዳይ ያንተ ጉዳይ አይደለም። ያንተ ጉዳይ በሰላማዊ መንገድ መፍታት ይቻላል። ምንም የሚያጋጭ ነገር የለም። ያጠፋው ጥፋትም የለም አሉ። No ብሎ እነሱ በቅድም ባልሽ በተለይ በዚህ በነበራቸው መዋቅር የነበራቸው ካድሬ በመያዝ የተለያዩ ሰልፎችን አደረጉ። እኔ አብዛኛው TPLF በጣም ድራሚስት ስለሆነ እኔ ካድሬ አውጥቶ ህዝብ አውጥቻለሁ ነው የሚል TPLF እንደምታውቂው። ስብሰባም ካድሬ ይሰበስባል፣ ህዝብ ሰብስቤ ያለው ነው የሚል። ልክ ሰሞኑም እንደተደረገ የተወሰኑ pick pick ያደርጋል፣ ከዛ ህዝብ ሰብስቤ ያለው ነው የሚቀርበው። ይሄ አያዛልቅም፣ እዚህ ላይ ከቶናል። ስለዚህ ተመሳሳይ መንገድ ይዘህ ደግሞ ሌላ የተለየ ውጤት መጠበቅ ሞኝነት ነው። ስለዚህ የተለየ መንገድ፣ የተለየ አስተሳሰብ፣ የተለየ ሰዎችም ያስፈልጉናል። By the way እነዚህ በቃ በቃቸው ከዚህ በኋላ ዘወር እንዲሉ ግን ህዝቡ ነው መታገል ያለበት። ህዝቡ ለራሱ ለጥቅሙ ነቅቶ ተደራጅቶ ህዝብ ነው ኃይለኛ። እኔ
ህዝብ ስትል አንድ አብርሽ እንደውም ታሳየናለህ እሷን ቃልና በአንድ ሚዲያ ላይ ቀርቦ አባቱ ታጋይ የነበረ ልጅ አሁን ደግሞ እሱም ያው TDF ሆኖ የቀጠለ ወጣት ነው። ተጋሩ ፈራሓት ኢና ይላል ርዕሱ። ያው ተጋሩ ፈሪዎች ነን የሚል ትርጓሜ ያለው ርዕስ የተሰጠው interview አይቻለሁ። እና በእርግጥ ፈሪዎች ነን እኔ አንተ አይደለንም እንዴ ተጋሩ የምንባለው? እውነታን በዚህ ልክ መጋፈጥ አለብን ብለን እኮ ሀቁን አውጥተናል። ማን ነው ፈሪ የሚለውን በግልጽ ካላስቀመጥን ህዝቡን ፈሪ ነህ ብሎ ድጋሚ ስለ ለውጥ እንዳያስብ ማድረግ አይደለም ወይ?
አዎ፣ አሁን ይህን በደንብ ከፋፍለህ ማየት ነው። ለምሳሌ የትግራይ ህዝብ የ50 ዓመት እድሜ አይደለም ያለው። በእርግጥ በዚህ ስርዓት ግን ቅድም ባልኩሽ ያለ ምክንያት ሰዎችን በማፈን፣ በመግደል፣ በማሸማቀቅ፣ በማግለል በጣም እጅግ ጨቋኝ የሆነ ስርዓት ስለነበረ በዚህ ውስጥ ፈሪ ፈሪ የሆነ ማህበረሰብ ተፈጥረዋል። አይተነዋል እኮ፣ ያለፈው ዓመቶች ምስክሮች ናቸው። ህዝቡን ለጥቅሙ የሚታገሉን ሰዎችን እያሳደደ የሚጨቁኑትና የሚረግጡትን እየደገፈን የሞተ by the way በየትም ዓለም እኮ የለም። By the way እኔ ለስብሀት የሚሞት ሰው ወደ ተአምር እኮ ነው። By the way ለአብርሃ ደስታ ድንጋይ የሚወረውር፣ ለስብሀት ነጋ የሚሞት፣ እኔ ልሙትልህ ቆይ እያለ የሚሞት ማህበረሰብ ፈርተዋል። አሁን ፈርተዋል። ቅድም ያልኩ ይህን ስርዓት ያፈራው አፍርተዋል። ግን የትግራይ ህዝብ ግን ፈሪ አልነበረም። በጣም ጀግና ታጋይ ህዝብ ነበር። በመጀመሪያም የታገለውም እኮ በጀግንነት ዲሞክራሲያዊ ስርዓት ታመጣለህ ተብሎ ነው የተሰዋ ነው። ሰው እኮ አንድ የጀግና መለኪያ እኮ ሞት ነበር። ፍርሃት እኮ የፍርሃት ተደምሮ ተደምሮ ሞት ነው ጣራው አይደል? ከሞት በኋላ እኮ ሌላ ምንም ነገር የለም። የመጨረሻው ጣራው ሞት ነው። ስለዚህ ሞትን ደግሞ ሳይፈራ ይሰዋል። ስርዓቱን ግን ከሞት የዚህ የህወሓት ጭቆና ስርዓት ከሞት በላይ ነው። የሚገርምሽ አሁን የሚገባኝ ለእኔ በቁምህ ነው የሚገሉ፣ በጣም ነው የሚያሰቃዩ። ከማህበራዊ ነገር ትገለላለህ፣ መቀበሪያ ታጣለህ፣ ሰላም ባይ ነው የምታጣ። የነፍስ አባት ቄስ እንዲከለክልህ ይደረጋል። ሙተህ መቃብር አታገኝም፣ ትገለላለህ በቁምህ። ስለዚህ ያን ፍርሃት ስለሚፈራ ሰውን እውነት ነው ፈሪ ሁነዋል። ለመብቱ የማይሞት ለጨቋኞቹ ግን የሚሞት ማህበረሰብ ግን ፈጥረናል። ስለዚህ ይህም መታረም አለበት ብዬ አስባለሁ። እንደ ህዝብ ህዝቡ ምክንያታዊ እንዲሆን፣ መፍራት ያለበት ምን እንደሆነ ለይቶ እንደሚያውቅ፣ መሞት ካለበት ለምን መሞት እንዳለበት እንዲያውቅ ማድረግ ግን ይጠበቅብናል ማለት ነው። ስለዚህ ይሄ ህወሓት በመጡበት ግን ቅድም እንዳልኩሽ ነው። ትግራይ ውስጥ የነበሩ ፊውዳሎች እያሉ እኮ ሰዎችን በገመድ ባለስድስት እየወሰዱ እያነቁ በገመድ ነበር የሚገሏቸው።
በልጆቻቸው አስገድለዋቸዋል።
በልጆቻቸውን አስገድሏቸዋል። ሰው ከነነፍሱ እየቀበሩ ነው። እኔ እኮ ህፃን ሁኜ በትክክል ነው የምነግርሽ፣ በእግዚአብሔር ፊት ነው የምነግርሽ። እኔ ህፃን ሁኜ እኔ እኮ ሰው ከነነፍሱ ጠርተውን እኔ ታጋዮች ነው እኔ በነበርኩበት በዛ ሽሬ ወጣ ብሎ ነው እኛ ወደ ዛና የሚባል ሀገር ህፃን ሁነን ጠርተውን እኮ ታጋዮች ቁምጣ አድርጎ ክላሽ ይዘው ሁለት ወጣቶችን ጉድጓድ አስቆፍሮ ከነነፍሳቸው አስተኝቶ እግርና ራስ አድርጎ እንደዚህ በክላሽ አርከፍክፎ ገለው አፈር አልብሷቸው ነው የሄዱ። እኔ ህፃን ያን አላቅም በአይሙሬ ለብዙ ጊዜ በእንቅልፌ እባንን ነበር። ስለዚህ እንዲህ አይነት እያየ የመጣ ማህበረሰብ ነው ያለ ትግራይ ውስጥ። ስለዚህ ያን የሚታየው ስለዚህ ከዚህ የመቀስቀስ ስራ መሰራት መቻል አለበት። አለበለዚያ ካየሽ ግን እውነት ነው ያስብላል። ትግራዋይ ፈሪ ነው ያስብላል።
እንግዲህ በክልሉ ባለፈው ሳምንት ስለተካሄደው ታላቁ መድረክ ነው እያወራን ያለ ነው እና አንዱ እዛ መድረክ ላይ ከተነገሩት ነገሮች አሁን ካጋራህን የአይን ምስክርነት ያለበት እውነታ ጋር እናገናኘውና ምን ይላል? በመድረኩ መዝጊያ ላይ ንግግር ያቀረቡት አቶ ጌታቸው የክልሉ ጊዜያዊ አስተዳደር ፕሬዚዳንት፣ ፖለቲካ ፓርቲዎች ያው እንደናንተ ማለት ነው ፖለቲካን እና ህዝብን የማደራጀት መንገድ ከህወሀት ሊማሩ ይገባል ይላል። እውነት ህወሀት ልትማርበት የሚገባ ድርጅት ነው ወይ? ህወሀት እኮ ለምሳሌ አሁን የነገርከን የአይን ምስክርነት ታሪክ አለ። አንተ ስታድግ የጠየቁህን እንድታደርግ፣ በረሃ መውጣትም ካለብህ አጠገብህ ያለ ጎረቤትም እንድትገድል ብትጠየቅ እንድታደርግ ነው አይደል ያን ድርጊት ፊትህ ላይ የፈጸሙት። በተመሳሳይ አንድ ወቅት ላይ በረሃ በነበሩ ጊዜ ምግብ ማቅረብ ያልቻለውን አንድ ቤተሰብ ህዝብ መሀል ቆሞ እንዲዋረድ እንዲሳቀቅ በሚቀጥለው ጊዜ ሲጠየቅ ለራሱ የነበረውን ነገር ትቶ ልጆቹን አፍና ሆድ ዘግቶ ለታጋዮቹ እንዲያቀርብ የሚገደድበት እሳቤ ይዞ የመጣ ፓርቲ ነው። በሀሳብ የተለየን ጥያቄ ያቀረበን even ጥያቄ ማቅረብ የተቃውሞ ምልክት ነው ብሎ የሚያስብን ድርጅት ይዞት የመጣውን እሳቤ እንደ ህዝብ በዲሞክራሲያዊ መንገድ እንደማደራጀት እንዴት ነው መረዳትና መቀበል የሚቻለው? የእውነት ህወሀት የምትማርበት ድርጅት ነው ወይ?
ከህወሀት የምትማረው ምንድን ነው? እጅግ ብዙ ስህተቶችና ጥፋቶችን ላለመድገም የምትማርበት ድርጅት ነው። መማርም ካለብህ ከህወሀት ብዙ ጥፋቶችን ያጠፋ ድርጅት እጅግ በታሪክ መካከል ብዙ ሌሎች ህዝቦችም እንዲህ አይነት ድርጅት እንዲህ አይነት ችግር እንዳይፈጠር ልትማርበት የሚገባ
እንደ reference የሚጠቀሙበት
ካልሆነ በስተቀር እንደ ሞዴል ተደርጎ የሚታይ ድርጅት ግን አይደለም። ህወሀት ሲጀመር እኔ ምንም በዚህ መጨበጫም የሌለው ድርጅት ነው። By the way በርዕዮተ ዓለም ብትል መንግስት ነው ፓርቲ ነው ምን ጭራሽ የምትይዝበትም ነገር የሌለው የወንበዴዎች ስብስብ ነው። እኔ by the way ቅድም እንዳልሽው በመግደል በመዝረፍ የሚያምን ድርጅት ነው። እንደ ድርጅትም እንደ ፖለቲካ ፓርቲም መታሰብ የለበትም ብዬ ነው የማስብ። እኔ ሲደመደም እንደ ፖለቲካ ድርጅት አይደለም TPLF። አንደኛ ቅድም እንዳልሽው ፓርቲ በሀሳብ ነው የሚደራጀው። የማሰብ ነጻነት ይከለክላል TPLF። ሰው ሁነሽ ስትፈጠር እኮ mind አለሽ እኮ by the way።
የማሰብ ብቻ አይደለም፣ ተፈጥሮ የሚባለውን ነገር ለምሳሌ
ከተፈጥሮ ውጭ ከዚህ ታስባለህ፣ ከዛ በኋላ ትናገራለህ። ማሰብ እኮ ትጀምራለህ። ብቻህን አስበህ በነጻነት ማሰብ አለብህ። ካሰብክ በኋላ ደግሞ ያሰብከው ደግሞ መናገር አለብህ። ይሄ እኮ ሰብአዊ መብት ነው። By the way ሰው ሆነህ ስትፈጠር በተፈጥሮ ያገኘኸው ነው፣ በእውቀት ሳይሆን። ይሄንም እኮ የማይፈቅድ ድርጅት ነው TPLF ማለት። TPLF በ group ነው የሚያስብ by the way። ከቅድም አሁን ብዙ በዚህ ላይ ብዙ ጥናት ያስፈልጋል እንጂ እነሱ ምንድን ነው መጀመሪያ ትግሉ ሲጀምሩት ህዝብ ይወደብ ይንቃህ ይታጠቅ ነው የሚል መሰለኝ በእነሱ የነበረውና ህዝቡን አደራጁት፣ አላነቁትም። ግን ቅድም እንዳልሽው ምክንያቱ ከነቃ ለየብቻው ማሰብ ይጀምራል።
ሊሆን አይችልም፣
አይሆንም። ስለዚህ ምንድን ነው ያደረጉት? አደደቡት፣ ሰብስበው ታደራጀውና ታደደበዋለህ። By the way ማደራጀት ብቻው በቂ አይደለም። ካደራጀው በኋላ ታነቀዋለህ፣ ካልሆነ አደደብከው ማለት ነው። ልክ ያደረጉት ደግሞ ሰበሰቡት፣ አደደቡት። ከዛ እነሱ ብቻ ነው የሚያስቡት፣ ሌላ አያስብም። By the way ከላይ የሚመጣ ነው የምትቀበለዋ። ስለዚህ ከዚህ ውጭ ሌላ ሀሳብ የሚሉት መስመር የሚሉት እኮ እሱ ነው by the way አስተሳሰብ። ስለዚህ እነሱ ብቻ የሚያስቡት ነው ትክክል። ሌላው ተሰብስበው እነሱ ያስቡለት ብቻ የሚፈጽም ነው ታችኛው ያለው ምን ያለው።
በነገራችን ላይ በጥናቱ ላይ የክልሉ የምክር ቤት አባላት ስልጣንና ኃላፊነታቸውን እንኳን አያውቁም ይላል።
አያውቁም። ልክ እንደዚህ እኮ ነው የምልሽ ሁሉ ይሄ ህግ አውጪው ህግ ተርጓሚ ምናምን አያውቁትም።
አያውቁትም እነሱ።
እነሱ የሚያውቁት ከላይ ያለው ቁንጮ መሪ መሪነት አለው። ያ መሪ የሚጽፈው የሚያስበው አለ። እሱን ማስረጽ ነው ወደታች by the way። ከዛ መዋቅር አለው። በዛ ወርጎ ማፈን ነው የሚያፍነው፣ ማፈን ማስፈጸም የሚገባው ማስፈጸም ነው። እንዲህ አይነት ማህበረሰብ ነው የፈጠሩት። ትልቁ ትግላችን ከባድ ያደረጉ እኮ እሱ አቤ እኮ እሱ እኮ ነው። ስለዚህ መጀመሪያ መደረግ ያለበት አንደኛ መበተን ያለብን እኛ በቃ በነፃነት ማሰብ አለብን። ተበትነን እኛ ስንሰበሰብ ደግሞ በጋራ ሀሳባችን ሰብስበን የበሰለ ሀሳብ ይዘን ያን ሀሳብ ለመፈጸም ነው የምንሄደው። እሱ ሀሳብም fail ካደረገ ሌላ ሀሳብ መፍጠር እንችላለን። ምክንያት ሀሳብም ያረጃል እኮ by the way። እነሱ እኮ አሁን ማሰብ ያቆመ ድርጅት እኮ ነው TPLF አሁን ያለ by the way። ማሰብ ጨርሰዋል፣ ሀሳብ የለውም። ማሰብ ያቆመ፣ መስራት የማይችል፣ ማሰብ የማይችል፣ መስራት የማይችል ቡድን ነው አሁን TPLF ማለት።
ለዚህ በቃ ምንም አይነት ማድረግ እኮ አይችልም። TPLF እኮ አሁን ትግራይን ተይና የራሱ ህይወት በአግባብ መምራት የሚችል ያለም አይመስለኝም ስታይ። ስለዚህ ይሄን መዓት ይሄን ነው መጠረግ ያለበት። ስለዚህ እንዲጠረግ ካስፈለገ ደግሞ መጀመሪያ ልክ እንዳይደለን ማመን አለብን ሁላችን ሁላችን። በተለይ እነሱ እንደኔ እምነት እነሱን ባናያቸው ደግሞ ደስ ይለኛል። እኔ የትግራይ ህዝብ አጀንዳ መፍትሄ ይሆናል ብለው ባይመጡ ባናያቸው፣ ምክንያቱም ከእነሱ መፍትሄ ስለማንጠብቅ ሌላ ችግር ካልሆነ በስተቀር ችግራችን እንዲወሳሰብ ሌላ ዋጋ የምንከፍለው ነገር ልንጨምር ካልሆነ በስተቀር መፍትሄ ከነሱ ልናገኝ አንችልም። በቃ አመለጠ እኮ፣ በቃ ብዙ እድል አምክነዋል። ብዙ የትግራይ ህዝብ ብዙ ዋጋ አስከፈሉት፣ ብዙ እድል አመከኑበት። ከዚህ በኋላ ምንም የሚያመጡት ነገር የለም። በዚህ መስማማት ነው እንደማንም ትግራዊ። ስለዚህ መፍትሄው ምንድን ነው የሚመጣው? መደራጀት አለ፣ መሰባሰብ አለብን። ስንሰባሰብ ደግሞ በሀሳብ መደራጀት አለብን። ስለዚህ ብዙ የተበላሹ እንደ ባህል ይሆናሉ ትግራይ ውስጥ። አሁን ትግራይ እኛ እንድንወጣ ካስፈለገኛ በጥናቱ ላይ አቅርበውት ነበር። እዛ አንደኛ እንደ ህዝብ እኔ ትግራይ ውስጥ እንዲኖር የሚፈልገው ተቋም ነው እንዲኖረን ነው የምንፈልገው እኛ። ህገ መንግስት አለ። ህገ መንግስት ከልሰን ህገ መንግስት ተግባራዊ የምናደርግበት የህዝብ የሆነ ተቋም መፍጠር ነው ያለብን። ያን ተቋም ስንፈጥር ነው፣ በዛ ነው ችግሮች የሚፈቱ። አሁን እነሱ እየነገሩን ያለው ደግሞ ችግሩን ቆልሎ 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 ተስፋ እንድንቆርጥና ትግራይ ምድራዊ ሲኦል እንድትሆን ያደረጉት። እውነቱም ደግሞ እነሱ የፈጠሩት ናቸው። ስለዚህ እነሱ ዘወር እንዲሉ ህዝቡ መታገል አለበት። ልክ እንዳልሆነ ማመን አለበት፣ መስማት አለበት። By the way እኔ እና አንቺ እኮ የትግራይ ልጆች እኮ ነን። ምን እያልነው ልጆች ብሎ ማዳመጥ አለበት። አበባ አቤ ሌት ቀን እየጮኸች ያለች እኮ የትግራይ ህዝብ ችግር ስለገባት ውጤቱ ስለተረዳች እኮ ነው። ያን ችግር ለማስቀረት እኮ ነው። የትግራይ ህዝብ ችግር በሱ መልክ አይፈታም፣ ችግሩ የሚታይበት የሚተንተንበት መንገድ ልክ አይደለም ስላለች እኮ ነው። ስለዚህ የትግራይ ህዝብ እቺ ልጅ እኮ ልጃችን ናት ብሎ መስማት አለበት። እነሱም የትግራይ ልጆች ናቸው፣ እኛም የትግራይ ልጆች ነን። ዋናው እዝን ጆሮው መስጠት ያለበት ግን ህዝቡ ነው።
በጣም ምናልባት
ህዝቡ መስማት አለበት። ቅድም ምንድነው ህዝቡ እንዳይሰማ ቅድም ያልሽ መዋቅር አለ ማለት እንችላለን። አሁን ቅድም ያልሽ ወደ 1 ሚሊዮን ያልናቸው በዚህ በደህንነቱ መዋቅር፣ በመከላከያ፣ በፌዴራል ፖሊስ፣ በተለያየ መንግስት መዋቅር፣ በተለይ ኢትዮጵያ ውስጥ የነበረው በመንግስት መዋቅር ከዚህ ጥርግ ብሎ ነው የሄዱ። እንደሚታወቀው ትግራይ ገብተው ደግሞ ትግራይን ነው የራሳቸው መዋቅር ፈጥሮ still አሁንም ጊዜያዊ መንግስት እኮ መሬት ላይ መውረድ እኮ አልቻለም። በእውነት እናገር ከተባለ አሁን የመጀመሪያው ያው እንደሚታወቀው አሁን አንመለስም fail አድርጎ ወጣ። ሁለተኛውም እኮ አሁን 20 ወር ነው፣ አንድ ዓመት ከ8 ወር አድርገዋል። መዋቅር ፈጥሮ ከህዝቡ ጋር ተገናኝቶ ህዝብን ሊጠቅም የሚችል ከቃል ያለፈ ከመግለጫ ያለፈ የሰራት አንድ ነገር የለም። መስራት እነዚህ እነ ጻድቃን እነ ጌታቸው ረዳ ግን ላለመስራት ፍላጎት ኑሯቸው ነው ብዬ አላምንም። እኔ ያለው መዋቅር ግን ሊያሰራቸው አይችልም። ያን ያለው መዋቅር አንቆ የያዘ መዋቅር ነው። ይሄ መዋቅር ደግሞ በፖለቲካ ፓርቲ ብቻ የምጥለው አይደለም። የህዝብ ንቅናቄ መፈጠር መቻል አለበት። በቃን የሚል ማህበረሰብ መፈጠር አለበት። ቅድም እንዳልኩሽ በቃ አለቀ ማየት አለበት። ያየን እኮ በቃ ውጤት ከዚህ በላይ ምንድን ነው? እኛ እኮ በቂ እኮ ነን ለመማር፣ ለእኛ ለዓለም ቅድም እንዳልሽ ማስተማሪያ መሆን እንችላለን እኮ። ሌሎች ህዝቦችም ከኛ መማር ይችላሉ። By the way ከትግራይ ህዝብ ውድቀት፣ ከትግራይ ህዝብ መከራ ብዙ መማር ይቻላል። ምክንያቱም መማር ከብዙም ከመልካም ከመጥፎም ትማራለህ እኮ። አባቶች ሲሰሩት ምን ይላሉ? ብልህ ሰው በሌላ ሰው ስህተት ይማራል፣ ሞኝ ግን በራሱ ነው የሚማር ይላሉ። ስለዚህ ከዚህ የበለጠ መሞኘት ያለብን አይመስለኝም።
በጣም በጣም።
ስለዚህ በዛ በጣም እና ህዝቡ በተለይ ልሂቁ የሚባል አሁን ይሄ የትግራይ ልሂቅ አንዳንዱ አብዛኞቹ ልሂቆች እንኳን ልሂቅነት እንደዛ ከሆነ አንዳንዴም ጥያቄ ምልክት ለእኔ በጣም ጥያቄ የሚሆንብኝና ምንድን ፍየል ወዲህ ቅዝምዝም ወዲህ የሚባል ነገር አለ። የህዝቡ ችግር ሌላ፣ እነሱ የሚወራው ሌላ እና ለምን በቃ ይሄ አየን እኮ በቃ በዚህ በውሸት ፖለቲካ በተሳከረ እኮ እዚህ ውስጥ ገባን እኮ። ጥብቀት ጠብ የሚል ነገር እኮ አለመጣንም። ህዝቡ መሰደጃ እኮ ነው ያጣ የትግራይ ህዝብ። ከ50 ዓመት በፊት የነበረው የትግራይ ህዝብ ሁኔታና አሁን እኮ እጅግ ችግሮች እኮ ለይተን በንጽጽር ብናስቀምጣቸው በጣም እጅግ ብዙ ናቸው። አሁን የተጨመሩት ድሮ የነበሩ በጣም ጥቂት ናቸው። አንደኛ ትግራዋይ በኢትዮጵያ ማንነት አይነጠልም፣ አይገፋም፣ አይጠረጠርም፣ ይኖር ነበር እንደ ማንኛውም ኢትዮጵያዊ። Still አሁን እኮ ተሰድዶ መኖር እኮ ነው ያጣው። በጥናቱ ላይ ተሸዋለ እየወጣ እየጠፋ ያለ በየባህሩ እየሞተ ያለ ወጣት ወደዚህ እየመጣ ነው።
በጣም
ወደ በቃ እግር ወደ ወጣ ምክንያቱ ያን ያዩት ምድር ነው የሆነና ቆም ብለን ሁላችን አስበን በእውነት ህዝቡ ይበቃዋል።
እነሱም ደግሞ እኔ ባይሆን ደስ ይለኛል፣ ባይሆን ደስ ይለኛል። መጨረሻው ግን ህዝቡ ሲባንን ውጤቱ ሌላ ነው የሚሆነው።
በጣም በሚገርም ሁኔታ እንግዲህ ትላንት ማን ነው ሰሞኑን ከነበረው ላይ ተነስተን አይደል እያወራን ያለ ነው። ከራሳቸው አንደበት ካሏቸው ነገሮች እየተነሳን ያነሳናቸውን ሀሳቦች ነው እያጋራናቸው ያለ ነው። ክቡራት ተመልካቾቻችን፣ ምናልባት እየተሰደዱ ያሉት ያልከው ብዙ ጊዜ ብዙ በትምህርት ስላልገፋ፣ ትምህርት ስላልገፋ ስራ ያጣ የሚመስለን ብዙዎች ነን። አቶ ጌታቸው ባቀረቡት ሀሳብ ላይ ግን ብዙ ዶክተሮች ሳይቀሩ ልክ ከሰኔ 21 ወደ መቀሌ ከመግባት በኋላ በነበረው ሁኔታ አገር ጥለው ሄደው በባህር መጓዝ ፈልገው በባህር ተጉዘው ያውም ወደ ባህሩ ለመድረስና ከባህሩ ከሀገር ወደ ሀገር ያለውን ሂደት ሲገልጹት በጣም በሚያሳዝን ሁኔታ እነሱም ሞት ሸሽተው ሄደው ሞት አጋጠማቸው ብለው የሚገልጿቸው ስንት ምሁራን ናቸው እየተሰደዱ ያሉት። በጣም በሚያሳዝን ሁኔታ እኔ አሁን በቅርቡ ራሱ ከሽሬ እናንተ ታስተዳድሩት ከነበረው አካባቢ የሚደወለው ሀሳብ ስንት ታሳሪ በጣም በሚያሳዝን ሁኔታ የሰራው ወንጀል እንኳን ምን እንደሆነ የማይከሰስበት ግን ደግሞ የእስር ቤቶቹ ስያሜ ወደ የመን፣ ሊቢያ ተብሎ ይሄ እንደ ገሃነም የሚገለጹ ስያሜ የተሰጣቸው እስር ቤቶች ስንት ጊዜያዊ አስተዳደሩን የመጀመሪያውን ደግፋችኋል፣ የመከላከያ ሰራዊትን ስትደግፉ ነበረ፣ ብልጽግናን ስታግዙ ነበር በሚል ስንት ወጣት ስንት የቤተሰብ መሪ እስር ቤት እየማቀቀ ነው ያለው። ችግሩ እዚህ ድረስ ሆኖ እያለ ነው እንግዲህ አሁን እየተወያዩበት ያለ አጀንዳ በዚህ ልክ አንሶ የምናየው። ለማንኛውም በቅርቡ እኔ በጣም ያዘንኩት ምናልባት አንተም አይተኸው ከሆነ የዚህ ሁሉ ውጤት ምንድን ነው ብለን ስንል ድርጅቱ ለ50 ዓመት ይዞት የመጣውን ህዝብ የማጥፋት ፍላጎት፣ በተለይ ደግሞ ባለፈው ጊዜ እንግዳ ያደረግናቸው የሻዕቢያን ይሄ የማስተማር ይሄ የማሰልጠን ሂደት በጭካኔ ላይ የተሞላ እንደሆነ የሚያሳዩ፣ ህወሓቶችም ተመልሰው በትግራይ ህዝብ ላይ ያንን እያደረጉ እንደሆነ ማሳያዎች ብዙ ምሳሌዎችን የሚጠቅሱ እንግዶች ጋብዘናል እና በተመሳሳይ እሱን እያየን ነው። እስር ቤት ያሉት ወጣቶች እና ታሳሪዎች እየተሰቃዩት ያለው ስቃይ በእውነት የሀሳብ ልዩነት ለዚህ ድርጊት ያበቃል ወይ ብለን የምንለው ነገር፣ ህወሓት በባህሪው ለውጥን አዲስ አስተሳሰብን እንደምን እንደሚፈራው አላውቅም። ቃል የለውም እኮ የሚፈራበት መንገድ። የለውጥ አስተሳሰቦች በመጡ ቁጥር መቃወምን፣ ያንን የሚቃወምን ማጥፋትን እንደ ትልቅ መሳሪያ የሚጠቀም ድርጅት ነው እና በዚህ ልክ ነው ህዝቡ ወደማይፈለገው አዘቅት ገብተዋል የምንለው። በቅርቡ በማህበራዊ ሚዲያ የሚንቀሳቀስ አንድ ዶክተር ደብረጽዮንና አንዲት ሴት ጎን ለጎን ለምርጫ ተወዳዳሪ ሆነው የተለጠፈ ፎቶ አይቼ ነበር። ሴትዮዋ ሁለተኛ ክፍል ናት ይላል። እሳቸው ይመስለኛል BA እያሉ መሰለኝና እንግዲህ እሳቸው ለኢህአዴግ ለመወዳደር ነው BA ያስፈልጋቸው። ሴትዮዋ ለትግራይ ህዝብ የፓርላማ ውክልና ግን ወይም የወረዳ ውክልና ግን ሁለተኛ ክፍል ናት።
በጣም እሱ እኮ ነው የሚገርመው። አሁን ምን ሆነ መሰለሽ፣ በደንብ TPLF ቢጠና ወደኋላ ተመልሰህ በእርግጥ ብዙ ታጋዮች በቅንነት ከነበረው ከነባራዊ ሁኔታ፣ ያኔ ከነበረው ኢትዮጵያ ውስጥ ከነበረው ስርዓት፣ ከነበረው ጭቆና፣ ድህነት፣ ኋላቀርነት ከዛ ለመውጣት ብሎ ብዙ ታጋይ መስዋዕት ከፍለዋል። እኔ ግን ህወሓትን አሁን ሰዎች ኢትዮጵያውያን ናቸው፣ አጀንዳው ግን የኢትዮጵያ ነው ብዬ አላምንም። እኔ TPLF የኢትዮጵያ ጠላቶች ስውር እጅ ወይም የትግራውያን ጠላቶች ስውር እጅ ነው ብዬ ነው by the way የማምን። ለረጅም ጊዜ እንደዛ ነው የማምነው። በተግባር ስታየው የጠላቶቻችን ስውር እጅ ነው እንጂ የኛ አይደለም አጀንዳው ነው። ያም ቢሆንማ አሁን እኮ ትግራይ የሆነችበት ነገር አይሆንም ነበር። ደግሞ ስታስቢ አሁን ሁሉም ድርጅት መዓት ነፃ አውጪ ነው እዚህ ቀጠና ላይ የተፈጠረው። ሁሉም ነፃ አውጪዎች ማንም ነፃ ያወጡት ህዝብ የላቸው። Still ህዝባዊ ግንባርም ካየን የኤርትራ ህዝብ ችግር ውስጥ ነው ያለው እጅግ በባሰ መልኩ። ቀጣይ የትግራይ ህዝብ እንዳያለ ሌላውም እንደዛ ነው። Still ደግሞ እነሱ የዘሩት ነው እያጨድን ያለ ነው። By the way የተዘራ ዘረኝነት፣ ልዩነት ነው። ያን ሁሉ ውጤት ነው አሁን እኛ እያጨድን ነው ያለ ነው። ቅድም እንዳልኩ ውሸት ዘርተህ እውነት ማጨድ ስለማይቻል ስለዚህ ይሄን በደንብ ብዙ ትግል ብዙ ጥናት ያስፈልጋል ብዬ እኔ አስባለሁ። ከዚህ እሳቤ ነው የሚነሳ። ስለዚህ የትግራይ ህዝብ ጥቅም እንዲከበር ካስፈለገ ሲጀመር መጀመሪያ ልሂቅ ማለት እኮ የትግራይ ውስጥ የነበሩ ልሂቃን እኮ ነው ያጠፏቸው። መጀመሪያ አንድ ልሂቅ ማለት የማህበረሰብ እኮ የነበሩ ቅድም ያልናቸው ፊውዳል የሚባሉ በንጉስ ዘመን የነበሩ የትግራይ ልሂቃን እኮ እነሱ ናቸው አባቶች የነበሩ አርበኞች የሚባሉ። እነሱ በኢትዮጵያ አንድነት ያምናሉ፣ በሰብአዊነትም እኮ ያምናሉ። ፍትሐዊነት ነው የሌላቸው። ሰፊ መሬት አጥረው ይይዛሉ፣ ሌላውን ሸቃይ ያደርጉታል።
ያም ሆኖ ግን የክልሉ ሰዎች ናቸው።
ያም ሆኖ ደግሞ
ከሌላ አካባቢ የመጣ ማህበረሰብ መሪ አይደለም።
ስራም ታገኛለህ እንጂ ፊውዳሉ ጋር፣ ፊውዳሉ መስፍኑ ጋር ሂደህ ሸቅለህ መኖር ትችላለህ። አሁን እኮ በሸቅለህ መኖር አትችልም። By the way እነዚህ በእጅግ የባዕዳን ምልሽ እኮ ለዛ ነው የባዕዳን ጨቋኞችና ጨካኝ በዝባዦች ናቸው እነዚህ። እነዛ ፊውዳሎች ግን እንደዛ በኢትዮጵያ አንድነት ሲመጣ ተናሱ መሳሪያቸው ወልውሎ ነው ሂደው አብረው የሚሞቱ የሚወድቁ። ስለዚህ እነሱን ሲመጡ ከትግራይ ሙሉ በሙሉ እነዚህ አጽድቷቸዋል። ታውቂያለሽ by the way ጸረ ፊውዳል የሚል አምጡ። እነሱ ሰዎች የምትገልበት ምንም አይነት ምክንያት የለህም። ሲጀመር ትውልድን መግደል ካልፈለግ by the way እንደ ህዝብ አንድ ህዝብ ለማጥፋት ካልፈለግ በስተቀር እነሱ ምንድን ነው የምታደርገው? የጎደለው ነው የምትሞላ። ፍትሐዊነትን መሬቱ ትቀማለህ፣ ለእኩል ህዝብ ታካፍላለህ። ቀናዝማች እገሌ የምትባል ከዛሬ ጀምሮ አቶ ሙሉ ብርሃን ትባላለህ፣ ከህዝቡ ጋር እኩል ትኖራለህ። አለቀ። አስተምረው ትሄዳለህ እንጂ እያነቅክ ባዶ ስድስቱ የምትቀብርበት ምክንያት እኮ የለህም። ስለዚህ ሆን ብለው የትግራይ ህዝብ ለማጥፋት የትግራይ ህዝብ elite ነው ያጠፏቸው። By the way elite የሚባለው አሁን ትግራይ ውስጥ ሽማግሌ አልባ የሆን እኮ ለዛ እኮ ነው። By the way የለም ልሙጥ ያልኩሽ እኮ ያ ነው።
እውነት ነው።
ስለዚህ በየደረጃው ያመጡት እንደዚህ አይነት ነው። ስለዚህ የህዝቡ ጥቅም የማያስከብር ለህዝብ ድምፅ የማይሆን ይመጣል። እዛ ሰው ምን ችግር አለ? አንደኛ ክፍልም ሁለተኛ ክፍል፣ ሁለተኛ ደግሞ አስተሳሰቡ ፖለቲካዊ አስተሳሰቡ ብቻ ነው እኮ አባል ነው አይደለም እኮ ነው ኢህአዴግ ይታወቃል እኮ።
እውነት።
አጥናቶ ላይ ቀርበዋል እኮ። ሰው በእውቀቱ ባለው የስራ ልምዱ ወይም ደግሞ በማህበረሰብ ያለው ቅቡልነት ወይ ደግሞ ይሰራል ተብሎ ማህበረሰብ ሳይሆን ደጋፊ ነው ወይ አባል ነው አይደለም የሚል ነው። ምንም ሁን አባል ብቻ ሁን ብትሰርቅም በደንብ አስቀምጦታል እኮ እዛ ላይ እነሱን አስቀምጦታል። አንድ በህዝቡ የማያገለግል ከሆነ ይገመገማል። ከዛ ተነስቶ ሌላ ቦታ ነው የሚቀመጠው እንጂ የትግራይ ህዝብ 50 ዓመትን ወይ 30 ዓመትን ራሱ በመረጠው አልተደራደረም። በታሪክ ውስጥ በኢህአዴግ ህወሓት ኢህአዴግ የገጠመውን ችግር ገጥሞት አያውቅም፣ ለወደፊትም ሊገጥም አይችልም። በሌላ ህዝብ የለም። ስለዚህ ይህን መግባባት በዚህ ላይ መስማማት ለእኛ ለትግራውያን እጅግ ጠቃሚ ነው። ምክንያቱም ትግላችንም ግልጽ እንዲሆን፣ የእኛ ችግር እንዲወሳሰብ፣ የትግራይ ህዝብ መከራ እንደዚህ እንዲሆን ያደረገው የትግራይ ልጆች ናቸው፣ የራሱ የትግራይ ልጆች ናቸው። ስለዚህ እነዚህ ሰዎች እዚህ ላይ አድርሰውናል። ቅድም እንዳልኩሽ ነው፣ ዘርዝረህ ልትጨርሳቸው አትችልም።
አይቻልም።
አይቻልም። ከትግራይ ህዝብ በላይ ፍትህ ያጣ፣ መልካም አስተዳደር ያጣ፣ በሙስና የሚበዘበዝ የለም። በግልጽ እዛ ጽናቱ ማስቀምጦታል።
እውነት ነው።
ስለዚህ የትግራይ ህዝብ ያ ይገባው ነበር። ልጆቹ የሰጠ ከሚበላውን ለነሱ የእነዚህ ነፃ ያወጡኛል ብሎ እኮ ነው ከሚበላው ለልጆቹ አቀምታ እኮ ነው እነሱን እያበላች የትግራይ እናት 4 ኪሎ ቤተ መንግስት ያስገባቻቸው እና መራራ ነው በጣም።
በጣም።
ስለዚህ አሁንም ምንድን ነው እኛ እንታገላለን። አቢ
ወደ መፍትሄው እንምጣ። የመጨረሻ ጥያቄ ነው። እንደውም የፖለቲካ ፓርቲ ተብለው የተካተቱት መድረኩ ላይ እናንተን ሌሎችም ምርጫ ቦርድ ህጋዊ ስልጣንና ኃላፊነት የሰጣቸውን አያካትትም። ከዚህ በኋላ ደግሞ መድረኩ በተመሳሳይ የሚቀጥል ከሆነ አሁንም እሽክርክሪት ነው እንጂ የሚመጣ መፍትሄ የለም። የችግሩ ፈጣሪዎች ችግሩን መፍታት አይችሉም ብለን ስለምናምን ከወንጀል ነፃ ለመውጣት የሚደረግ ሽክርክሪት ካልሆነ በስተቀር፣ ስለዚህ እናንተ የምትታገሉበትን በተመሳሳይ እናንተ የምትሳተፉበትን ተጽዕኖ ለመፍጠር የምታደርጉት ሂደት ምንድን ነው? ድጋሚ ይሄ መድረክ ቢመቻች እናንተ እዛ ለመሳተፋችሁ ምንድን ነው ዋስትና ያላችሁ? ቀድሞ መታገል መጀመሪያ አያስፈልግም ወይ?
አዎ ያስፈልጋል። አሁን ምንድነው እኛ ትዴፓዎች ነን። ትዴፓ ደግሞ እንደ ሌሎች ፓርቲዎች ጋር አንታይም። የእኛ ግልጽ የሆነ ርዕዮተ ዓለም ያለን፣ አቋማችን ግልጽ ነው፣ የኢትዮጵያ ሕዝብ እንደሚያውቀው። የትግራይ ዲሞክራሲያዊ ፓርቲ ማለት በኢትዮጵያ አንድነት የሚያምን ህብረ ብሔራዊ የሆነ ደግሞ በግንባር ቀደምትነት እኩል ከእናንተ ጋር በመሆን ዋጋ የከፈለ ድርጅት ነው። ከዚህ አንጻር ይፈራል። እዛ መድረክ አይተሽ ከሆነ ጠቅላላ ፓርቲው በፓርቲም ደረጃ እንኳ ብናያቸው አብረው ትላንት ክላሽ ይዞ በረሃ ገብቶ አገር እናፈርሳለን፣ ትግራይ እንገነጥላለን ሲሉ የነበሩ በወንጀልም ሁሉ ልጠይቃቸው የሚገቡ ድርጅቶች ናቸው። ስለዚህ TPLF እዛ ማነው ትዴፓ እዛ አይጠሩትም፣ confidence የላቸውም፣ ሊጠሩን አይችሉም። አንደኛ እናጋልጣቸዋለን።
ከጅምሩ መድረኩ ነው። እኛ በጤነኛ መድረክ ነው ጤነኛ ሀሳብ መጥቶ ነው የህዝብ ችግር ይፈታል ብለን የምናምን። ስለዚህ የእኛ እዛ መኖር ለእነሱ
ግን እኮ መብት ነው። በፕሪቶሪያው ስምምነት መሰረት እኮ መብት ነው።
መብት ነው። አያረጉትማ፣ አያረጉትም እንጂ ጊዜያዊ መንግስቱ ሌሎች ፓርቲዎች ሲጠራ የትግራይ ዲሞክራሲያዊ ፓርቲ የማይጠራበት ምንም አይነት ምክንያት የለም። ህጋዊ ፓርቲ ነው። በሰላማዊ ትግል የሚያምን ነው። እየታገለ የመጣ ፓርቲ ነው። እንደገና ደግሞ የትግራይ ህዝብ ችግር በቅጡ የተረዳ መፍትሄም ያለው ድርጅት ነው ትዴፓ ማለት። ስለዚህ አልጠሩትም። ግን እንደኔ ቢጠሩን እኛ እንሄዳለን። ምንም ችግር የለብንም። እኛ ህዝባችን ጋር ሆነን ሀሳባችን እናቀርባለን። እኛ ሀሳብ አለን ከሚሉ ፓርቲዎች እኛም ሀሳብ ነው ያለን ሌላ። ስለዚህ እንደ አማራጭ ፓርቲ ሆነን ለትግራይ ህዝብ ሆነን እንቀርባለን። አልጠሩንም። የማይጠሩብን ምክንያት ግን ምንድን ነው? ግን ያጋልጡናል ብሎ ስለሚሰጉ ነው። ቅድም እንዳልሽው ጠቅላላ ጥናት አቅራቢ ምንም ሁሉ በዛ ውስጥ የነበረ የተቦጫረቀ የትግራይ ህዝብ ችግር አስተዋጽኦ ያደረገ ነው። አብዛኛው በህዝቡ ይቅርታ ያልጠየቀ፣ አሁኑ ከዛ ዙር የማይወጣ፣ ድግግሞች የማይወጣ ነው። ስለዚህ ከዚህ አንጻር ይመስለኛል አሁንም ጊዜያዊ መንግስትም ይሁን ማንም ሲደረግ ከጋበዙን እኛ እንሄዳለን። አንቺ ሳትሄጂም?
እሄዳለሁ።
እንሞግታለን።
እንሞግታለን።
አስፈላጊ ከሆነ ሚዲያም እዚህ መጥቶ ደግሞ እኛ ጋር መከራከር ይችላሉ።
እውነት ነው።
ማነው ተጠያቂ የሚባል ነገር እና እኛ ከህዝብ በላይ የለም ለእኛ። ህዝባችን ደግሞ ችግር ውስጥ ነው ያለ። የኛ የህዝባችን መጥፋትና አለመጥፋት ችግር ነው እንደዚህ እያስጮኸን ያለ። ህዝባችን ችግር serious የሆነ ችግር ውስጥ ነው ያለ። ችግሮች አልተፈቱ፣ ለስደት እየተዳረገ ነው ያለ። በራብ እያለቀ ነው ያለ። ከጦርነት የተረፈ still አሁን ብዙ የተፈናቀለ ህዝብ አለ ያልተመለሰ። እነሱን ደግሞ የትግራይ ህዝብ ችግር ከመፍታት ይልቅ የራሳቸው ስልጣን ለማስቀጠል፣ ከጠያቂነት ለማምለጥ፣ አሁንም እንዴት አድርገን ይሄ ስልጣን እናስቀጥላለን፣ እንዴት አድርገን ይሄን በሚል ውስጥ ነው ያሉ። ሁሉ በግልጽ እየነገሩ ነው ያሉ እና ከዚህ እነሱን ይወጣሉ ብዬ አላስብም። ህዝቡ ግን በተለይ ወጣቱ ቆም ብለው ከዚህ ካለፈው ከምንለው ነገር ካለፈው ታሪክ ተምረው አንዳንድ እንቅስቃሴዎች ስላሉ ቅድም እንዳልሽው በቃ ትግራዋይ ፈሪ ነው፣ አሪፍ ነው በቃ by the way። እንዲያውም ለትግራይ አክቲቪስት አሁን የትግራይ ህዝብ ጀግና ነህ የሚለው ሳይሆን አሁን መፈጠር ያለበት የትግራይ ህዝብ የሚሰድበው ነው መፈጠር ያለበት። አታውቅም፣ የትግራይ ህዝብ ምስኪን ነህ፣ by the way ምስኪን ነው የትግራይ ህዝብ፣ ስለ እውነት እናገራለን። ምስኪን ነው፣ የዋህ ነው፣ ምክንያታዊም አይደለም። መሞትና መግደል ብቻ ነው የሚያውቀው። ከዚህ ታሪካችን ከዚህ ውጭ ሌላ አያሳይም።
ያ ደግሞ የሴረኞች ውጤት ነው።
ያ ደግሞ ከጀርባ ደግሞ ሴራ አለ። ስለዚህ ይህን ሴራ አክሽፈህ ምንም የምንሞትበት ከዚህ በኋላ የለም። ስለዚህ ችግሮች አሉን። ችግሮቻችን ሁሉ ደግሞ በውይይት በሰላማዊ መንገድ መፍታት እንችላለን።
ጥያቄዎቹ በነገራችን ላይ ሁሉም የፖለቲካ ፓርቲዎች መሳተፍ አለባቸው፣ በትግራይ ችግር ጉዳይ ላይ ለሚነሱ የመፍትሄ አቅጣጫዎች መሳተፍ አለባቸው ብሎ ህዝቡም ተጽዕኖ መፍጠር መቻል አለበት። በዚህ እናምናለን። የዛሬውን እዚህ እናብቃ። እንግዳዬ ስለሆንክ ሙሉ ብርሃን ኃይሉ በጣም ነው የማመሰግነው። ፖለቲከኛ፣ የትግራይ ዲሞክራሲያዊ ፓርቲ አመራር፣ ለዛሬ ፈቅደህና ወደህ ስለመጣህ በጣም አመሰግናለሁ። ክቡራት ተመልካቾቻችን፣ እንግዲህ የሀቅ እንግዳን አድርገን የጋበዝነው እንግዳችን ሀሳብ እየሰማችሁትን ይመስላል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።